የዝውውር ጉዳዮችን እናንሳ። በጣም በርካታ የዝውውር ጉዳዮች አሉን። አርሰናል የዚንቼንኮ ፈላጊ ሆኗል። ካሊዶ ኩሊባሊ ደግሞ ወደ ቸልሲ ተዘዋውሯል። አሁንም ደግሞ ሌቫንዶቭስኪ ወደ ባርሰሎና መሄዱን ተከትሎ የክሪስቲያኖ ሮናልዶ ጉዳይ አሁንም መነሳቱን ቀጥሏል። ስሙ ተያይዞ እየተነሳ ነው። ማርቲኔዝን ደግሞ ከማንቸስተር ዩናይትድን መርጧል ተብሏል። እንግዲህ አርሰናል ነበር ይህን ተጫዋች target ያደረገው። እሱን ካጣ በኋላ ነው ወደ ዚንቼንኮ ፊቱን ያዞረውና ከነዚህ ዝውውሮች ጋር የተያያዙ ጉዳዮችን እናነሳለን። ተጫዋቾቹ ለክለቦቹ ምን ይፈጥራሉ፣ ምንስ ይዘው ይመጣሉ የሚለውን ነገር እናነሳለን። ወደ አውሮፓ እንለፋዩ።
በጣም አሪፍ። እንግዲህ ከዩናይትድ ጋር የተገናኙ በጣም ብዙ ጉዳዮች አሉ። የኤሪክሰን ጉዳይ አንደኛው ነው። እንዳልሽው የማርቲኔዝ ጉዳይ ሌላኛው ነው። ያው ከፈርጉሰን መውጣት በኋላ ዩናይትድ በጣም በከፍተኛ ሁኔታ ገንዘብ ካወጡ ቡድኖች መካከል አንደኛው ነው። ስለዚህ ትልቁ የዩናይትድ ችግር የገንዘብ አልነበረም። ባለፉት ዓመታት የ identity ችግር ነበር የነበረበት። ምክንያቱም የቡድኑ የመጨረሻ ሶስት አሰልጣኞች ካየሻቸው በጊዜያዊነት የተሾሙ ናቸው። እንደ ማንቸስተር ዩናይትድ ላለ ትልቅ ክለብ የቡድኑ ሶስት የመጨረሻ አሰልጣኞች የጊዜ አሰልጣኝነት ማዕረግ ነው የነበራቸው ማለት ስለ ክለቡ የሚናገረው ነገር አለ እና እንደውም አንዳንድ የተቃራኒ ቡድን ደጋፊዎች ያው interim FC እያሉት ዩናይትድን ሲያሾፉበት ከርመዋል። እና ትልቁ ችግር ያው የ identity፣ የ structure የምናምን እየተባለ በጣም ብዙ ጊዜ ይነሳል። አሁን ከኤሪክ ቴን ሃግ ጋር በአያክስ አስተሳሰብ ወይ ደግሞ አሁን በፕሪሚየር ሊጉ dominant የሆኑት ቡድኖች በሚከተሉት የእግር ኳስ እሳቤ እንዲመራ ፍቃድ አግኝቷል እና እንግዲህ አሁን የተከላካይ መስመሩን ወደፊት አስጠግቶ ብዙ ኳስ የሚቆጣጠር፣ አብዝቶ የሚቀባበል፣ ኳስ ከተቀማ በኋላ በቶሎ ኳስ የሚቀማ ቡድን ከኤሪክ ቴን ሃግ expect እናደርጋለን። ይህንን ለማድረግ ብዙ ነገሮች ያስፈልጋሉ። የመጀመሪያው ለዚህ መንገድ የሚያስፈልጉ ተጫዋቾች ወይ ደግሞ ይህን መንገድ ለመተግበር የሚያስፈልግ የተጫዋቾች ክምችት ያስፈልግሻል። ሁለተኛው ነገር ደግሞ ልምምድ ሜዳ ላይ ረዥም ጊዜ ማጥፋት ይኖርብሻል። ምክንያቱም ይህንን ሀሳብሽን ተጫዋቾች በሚገባ ይረዱታል ወይ እና ለዚህ ሀሳብ መገዛት ሲጀምሩ ውጤት ማምጣት ትጀምሪያለሽ ማለት ነው። እና አሁን ከዚህ ጋር በጣም ብዙ ጥያቄዎች ናቸው የሚነሱት። ዩናይትድ ለምሳሌ ይሄንን ለማድረግ የሚያስችል የተከላካይ መስመር የለውም፣ ግብ ጠባቂ የለውም ብለው የሚከራከሩ አሉ። ምክንያቱም እንደ አያክስ ባለ የእግር ኳስ መንገድ ወይ ደግሞ ኤሪክ ቴን ሃግ በሚፈልጉት አጨዋወት ለመጫወት በእግርሽ መጫወት በጣም አስፈላጊ ነው እና ዴቪድ ዴሂያ በእግሩ ሲጫወት በጣም ጎበዝ ነው። ግን በእግሩ መጫወት ማለት ያው በልጅነቱ futsal ም ስለተጫወተ አይተሽው ከሆነ በጣም ብዙ ኳሶች ሲያድን ሁለቱን እግሮቹን በሚገባ ይጠቀማል። እንደዚህ የማድረግ እግሮቹን ይጠቀማል። ከዛ ውጪ ግን በፕሪሚየር ሊጉ ካሉ ለምሳሌ ከኤደርሰን ሞራይስ ወይ ደግሞ ከአሊሰን ቤከር እና ከሌሎች በፕሪሚየር ሊጉ ካሉ በእግራቸው በደንብ መጫወት ይችላሉ ከሚባሉ ግብ ጠባቂዎች አንጻር ዴቪድ ዴሂያ በጣም ብዙ ነገሮች ይቀሩታል። ጥሩ shot stopper ነው፣ ግን ደግሞ በእግሩ ሲጫወት ጥሩ አይደለም። ስለዚህ አሁን ዴቪድ ዴሂያ in fact አሁን ለኤሪክ ቴን ሃግ ያጨዋወት መንገድ ሙሉ በሙሉ አይሆንም ወይ ደግሞ በእግሩ መጫወት አይችልም ማለት አይደለም። ግን ከነዚህ ግብ ጠባቂዎች አንጻር በጣም ብዙ ሊታረሙ የሚገባ ነገሮች አሉት ለማለት ነው። ከዛ ወደ ተከላካይ መስመሩ ስትሄጂ የተከላካይ መስመሩ በተመሳሳይ በ high line ለመጫወት የሚያስችል pace አለ ወይ? አምና ትልቁ ችግሩ የዚህ የተከላካይ መስመር ልክ ነው፣ መዋቅራዊ ችግር ነው። ለምሳሌ የመጀመሪያው መከላከል የሚጀምረው ከፊት ነው፣ ማጥቃት የሚጀምረው ከኋላ ነው ብለን ካሰብን የመጀመሪያው ዩናይትድ የመከላከያ መስመር ሮናልዶ ወይ ደግሞ ሌሎቹ የዩናይትድ አጥቂዎች ያሉበት የፊት መስመር እንዴት ባለ መንገድ ተጋጣሚዎቹ ላይ pressure አሳርፈዋል። ባለፈው ለምሳሌ የሮናልዶን ስናነሳ ነበር። ተከላካዮች exclude አድርገን በአምስቱ የአውሮፓ ትልልቅ ሊጎች ተጋጣሚዎቹ ላይ በጣም ትንሹን pressure የፈጠረው ተጫዋች ሮናልዶ ነው። ስለዚህ ሮናልዶ ይህንን የማያደርገው ከሆነ በሌሎች አማራጮች compensate መደረግ አለበት ማለት ነው። ስለዚህ ይሄ የፊት መስመርሽ ተጋጣሚው ላይ pressure ማድረግ የማይችል ከሆነ easily bypass ይደረጋል። ስለዚህ የመጀመሪያ የመከላከያ line ሽ ወይ የመከላከያ መስመርሽ በቀላሉ ታለፈ ማለት አማካዮችሽና ተከላካዮችሽ ሁልጊዜ የሚጋለጣሉ ማለት ነው። እና ምክንያቱም አሁን እግር ኳስ እንደ ከዚህ ቀደሙ በጣም ሰፊ space አግኝተሽ የምትጫወችበት አይደለም። ለምሳሌ ፕሪሚየር ሊጉ ቲሞ ቨርነርን ታስታውሽው ከሆነ ወደ ፕሪሚየር ሊጉ መምጣት፣ በፕሪሚየር ሊጉ መጫወት፣ በፕሪሚየር ሊጉ ጎል ማስቆጠር ልክ በላይፕዚግ እና በቡንደስሊጋው ሲያደርገው እንደነበረ ቀላል ነበር የመሰለው። ግን እንደዚህ አይነት space ማግኘት አልቻለም። ምክንያቱም ከ space ጋር የሚገን ከ space ጋር የሚጎል አይነት ተጫዋች ስለሆነ፣ ስለዚህ በፕሪሚየር ሊጉ ያን space ማግኘት ስላልቻለ ተጫዋቹ በተለመደ አቅሙ ቸልሲ ውስጥ ልናየው አልቻልንም፣ ማባከኑ እንዳለ ሆኖ ማለት ነው። ስለዚህ የመጀመሪያ የመከላከያ መስመርሽ በትክክል እየሰራ አይደለም ማለት ግን ይሄ በፕሪሚየር ሊጉ አይገኝም የምትየውን ወይ ደግሞ በጣም ብዙ ቡድኖች ለመፍጠር የሚሞክሩትን ትንሽ space በቀላሉ አግኝተውት እንዲጀምሩ ያደርጋል ማለት ነው። ስለዚህ የመጀመሪያው ዩናይትድ የመከላከያ መስመር ጤናማ ነው ወይ የኋላውን መስመር blame ከማድረጋችን አስቀድሞ፣ ከዛ ደግሞ ስለ አማካዮቹ ስታስቢ ይሄ ቡድን proper 6 ቁጥር የለውም። ተከላካዮቹን መሸፈን የሚችል፣ ከአደጋ መጋረድ የሚችል፣ ስለ ሁለቱ 8 ቁጥሮችም ቢሆን የምታወሪው ለምሳሌ አሁን ማንቸስተር ሲቲ ካይል ወከር የቡድኑ ማጥቃት ላይ አይሳተፍም ማለት ባይሆንም ግን ደግሞ የግራ መስመር ተጫዋች ሆኖ ባለፉት ዓመታት ሲጫወት ያየ ነው ወይ ደግሞ አንድ ጊዜ ወደ ግራ በሌላ ጊዜ ወደ ቀኝ ሲመጣ የምናየው ካንሴሎ የሚያደርገውን አይነት ነገር አይደለም ሲያደርግ የምታየው አይደለም። More of ካንሴሎ የማጥቃቱን ስራ የሚሰራ ከሆነ የቀኙን ሜዳ balance ለማድረግ ሲጫወት ታያለሽ። ግን ሁለት fullback ኦቻቸውን በአግባቡ የሚጠቀሙ ቡድኖች ለምሳሌ ሲቲ አይጠቀምም ማለት አይደለም፣ ግን በአንጻራዊነት ካይል ወከር ትንሽ የተገደበ ነገር አለው። ሊቨርፑልን ተመልከችው ለምሳሌ ሮበርትሰን እና አሌክዛንደር አርኖልድን። የእነዚህ ተጫዋቾች በጣም በተደጋጋሚ ወደፊት መሄድ exploit እንዳይደረግ አንደኛ የፊት መስመር ተጫዋቾቻቸው ይህንን ስራ ይሰራሉ። ሁለተኛ ይሄ መስመር እንኳን የሚታለፍና አደጋው የሚመጣ ከሆነ በጣም ፈጣን ተከላካዮች አሏቸው፣ ግን ደግሞ ከነሱ ፊት ሁለት 8 ቁጥር አላቸው። እነዚህ ሁለት 8 ቁጥሮች ወደ ግራና ወደ ቀኝ ወጥተው ኳሶቻቸውን ወይ ደግሞ እነዚህ በመልሶ ማጥቃት የመጡትን አጋጣሚዎች ማጽዳት ይችላሉ። ይሄ ካልሆነ ደግሞ እንደ ፋቢኖ አይነት 6 ቁጥር አለሽ። ስለዚህ በተለያየ መንገድ ሊቨርፑል ይህንን መከላከል ይሰራል። ዩናይትድ ግን ይህንን ለማድረግ የሚያስችል የ8 ቁጥር ክምችት ነበረው ወይ? 6 ቁጥርስ ነበረው ወይ ነው። ስለዚህ አሁን አንዳንዱ ነገር መዋቅራዊ ነው። ሜዳ ላይ እነዚህ ነገሮች በመቅረፍ እነዚህ ነገሮች ለማረም በመሞከር የሚስተካከል ነው እና ከጊዜ ወደ ጊዜ በጣም ብዙ ተጫዋቾች አምጥተዋል። ለምሳሌ ኤሪክ ባየንና ሊንደሎፍን አምጥተዋል ጆሴ ሞሪኒዮ። የእነዚህ ተጫዋቾች ቅንጅት አልሰራላቸውም። ከዛ በፊት ፈርጉሰን የመጨረሻው የዩናይትድ ምናልባት አራተኛው ቡድናቸው በፊል ጆንስ እና በክሪስ ስሞሊንግ በጣም የረዥም ጊዜ ጠንካራ የተከላካይ መስመር ጥምረት ይኖረዋል የሚል እምነት ነበራቸው። ግን እግር ኳሱ የተለወጠበት ፍጥነት፣ የእነዚህ ተጫዋቾች አቋም መውረድና ጉዳት፣ ከዛ ደግሞ የአሰልጣኞቹን መለዋወጥ አልረዳቸውም ተጫዋቾቹን እና የመጨረሻው ጥምረት የሆነው እንግዲህ አሁን የቫራንና የሃሪ ማጓየር ነው። እና አሁን ሁሉንም ችግር የሃሪ ማጓየር የማናረግበት ምክንያት የዓለም ዋንጫ ያሸነፈ በተደጋጋሚ የሻምፒየንስ ሊግ ዋንጫዎች ያገኘውን ቫራን ከማጓየር የተለየ ጠንካራ ተከላካይ ሆኖ ባለፈው ዓመት አላየነውም። ስለዚህ መቼስ በአንድ ጊዜ ሃሪ ማጓየር ወይ ደግሞ ራፋኤል ቫራን መጥፎ ተጫዋች ሆኖ ነው ብለን ካላሰብን ያው ሃሪ ማጓየርንም እንደዛ መረዳት ያስፈልጋል። እና ስለዚህ እዚህ የቴንሃግ ቡድን ውስጥ ራሱም ሃሪ ማጓየር ሲያነሳ የነበረው ነገር ነበር እና አምና በጣም በተለያዩ ምክንያቶች ጥሩ አልነበረም እና ይህንን ለማረም እንጫወታለን አይነት አስተያየት ሰጥቷል። እና እንደዚህ አይነት ዓመት እንዳይኖረን ከዚህ የተሻለ ለማድረግ እንሞክራለን። በ career በራሱ በጣም በመጥፎ የማስታውሰው የባለፈው ዓመት ብሏል እና አሁን ግን በኤሪክ ቴን ሃግ አጨዋወት በተሻለ መንገድ ቡድኑን ለመርዳት እንደሚጫወት ተናግሯል። የቡድኑ አምበል አድርገው እንደሚያስቀጥሉትም ተናግሯል። ይሄ የተጫዋቹን በራስ መተማመን ለቡድኑም የሚሰጠውን ነገር ከፍ ከማድረግ አንጻር፣ ከዛ ውጭ ደግሞ አሁን ፉክክርም አለ ቦታው ላይ። የማርቲኔስ መምጣት አንድ ነገር ነው። የቫራን ባለም ዋንጫ ዓመት ላይ ይሳነፋል የሚል እምነት የለንም። ሊንደሎፍ እዛ ቦታ ላይ አለ። ስለዚህ ትንሽዬ መዘናጋት፣ ትንሽዬ መሳሳት ዋጋ ሊያስከፍል ስለሚችል ይሄ በራሱ ተጫዋቾችን የተሻለ የማድረግ ነገር አለው እና ያው የአምናው ቡድን ውስጥ ግን ለምሳሌ ማጓየርን ብታስቀምጪ የትኛውን ተጫዋች ነው የምታሰልፊው? ኤሪክ ባዬ ነው፣ ስህተት የማይሰራ አይደለም፣ ሁል ጊዜ fit አይደለም። ፊል ጆንስ ነው፣ ስትፈልጊው አታገኘውም። በእርግጥ አምና ያው የችግር ጊዜ ተጫዋች አድርገው በተወሰኑ አጋጣሚዎች ተጠቅመውበታል። ግን ደግሞ ያው የቀድሞ ፊል ጆንስ ላይሆን እንደሚችል ምንም ጥርጥር የለውም። ስለዚህ ዩናይትድ እንደዚህ ባለ መንገድ ነው ራሱን ለመስራት እየሞከረ ያለው። አብዛኛው ነገር ልምምድ ሜዳ ላይ ነው የሚሰራው ብዬ አስባለሁ። ምክንያቱም ስለዚህ ቡድን ጎል የማግባት ጉዳይ ባለፉት ሳምንታት ስናወራ ልክ ነው የሚቀሩት ነገሮች አሉ፣ ልክ ነው ችግሮች አሉበት። ግን የውድድር ዓመቱን ሲጀምር ከየአቅጣጫው ጎል እያስቆጠረ፣ ግሪንውድ ጎል እያስቆጠረ፣ ፖግባ ጥሩ እየተጫወተ፣ የፈርናንዴዝን ማጃመር በጣም የተለየ ነበረ። በግሩም ሁኔታ ነው የጀመረው እና ከሮናልዶ መጨመር በኋላ የተወሰነ ነገር የቡድኑን አካሄድ disrupt አደረገው። ከዛ በኋላ ደግሞ የአሰልጣኝ ስንብት መጣ። በጣም በተለያየ መንገድ ዩናይትድ አሽቆለቆለ እንጂ ሳንቾ መጥፎ ተጫዋች አይደለም። ማርከስ ራሽፎርድ አሁን አንዳንዶች መጀመሪያ ስለ ራሽፎርድ የተባለውና ትክክለኛው ራሽፎርድ አንድ አይደለም ይላሉ። ግን ማርከስ ራሽፎርድ መጥፎ ተጫዋች ነው ብሎ ለማለት በጣም የተቸኮለ ይመስለኛል። ምክንያቱም
23 ዓመቱ ላይ ከ100 በላይ ጎል ያስቆጠረ ተጫዋች።
እና አሁን ይኸውልህ ልክ አሁን ሳንቼስ ሲመጣ ዩናይትድ ውስጥ በጣም ብዙ ነገር ነው የተረበሸው። የማርሲያል እንግዲህ አሁን ሳንቼስ እስኪመጣ ባለው ጊዜ በነበሩት ጨዋታዎች የዩናይትድ ኮከቡ ተጫዋች ማርሲያል ነበር። ከዛ ደግሞ ከግራ መስመር እየተነሳ እንግዲህ አሁን በሂደት ማርሲያልን አይነተኛ ዘጠኝ የማድረግ ፍላጎት ነበር የነበራቸው። በጣም ፈጣን ነው፣ ጉልበት አለው፣ የአንድ ለአንድ አጋጣሚዎችን በሚገባ መጠቀም ይችላል። ስለዚህ በሂደት ከመስመር ይነሳ እንጂ አይነተኛ 9 ቁጥር ይሆናል የሚል እምነት ነበራቸው እና ስለዚህ ያንን ቦታ ላይ ያላመዱት እየሞከሩ ጎሎች እያስቆጠረ የነበረበት ጊዜ ነበር። ራሽፎርድንም ብታዩ ከግራ መነሳት የሚወድ፣ ከግራ ሲነሳ በጣም አደገኛ፣ ለዛ ዩናይትድ አጨዋወት በጣም የተመቸ ተጫዋች ነበር። ስለዚህ እዚህ ቡድን ውስጥ አሁንም ማርከስ ራሽፎርድ አለ። ብሩኖ ፈርናንዴስ ሊጉን የተላመደበትን ፍጥነት ተመልከች እና ከዚህ አንጻር ለምሳሌ ዩናይትድ ግብ ጠባቂው ዴቪድ ዴሂያ ነው። ቅድም ያልናቸው የተወሰኑ ነገሮች ምናልባት ከነዛ ግብ ጠባቂዎች አንጻር ሊጎሉት ይችሉ ይሆናል። ግን እንደ ቡድን ስታየው ዩናይትድ በጣም መጥፎ ቡድን አልነበረም። ግን ይሄ ዲዛይን የሚደረግ identity አልነበረውም። በተለያየ መንገድ የሚሰለጥን፣ በተለያየ መንገድ የሚቀኝ። ለምሳሌ ሶልሻየር ሲመጣ ዩናይትድ የ identity ችግር ስለሆነ ያለበት የምናስፈርማቸው ተጫዋች ወጣትና ብሪቲሽ መሆን አለባቸው በሚል የፈረሙት አብዛኞቹ ተጫዋቾች እንግሊዛውያን ነበሩ፣ ወይ ደግሞ ከዛው ከዩኬ አብዛኞቹ ተጫዋቾች ይሄ ለዩናይትድ የመጫወትን ግለት፣ ፍላጎት፣ ስሜት ምናምን ነገር የሚያውቁት መሆን አለባቸው በሚል።
ክለቡን በፌርጊ ዘመን እንደዚህ አይነት ታሪክ ነበረው።
ሮይ ኪን የሚለው አይነት ማለት ነው።
ስለዚህ ይሄንን ነገር ለማምጣት ነበረ ሙከራው እና እውነቱን ለመናገር ለዋንጫ አልተፎካከሩም ማለት አይቻልም። በጣም ዩናይትድ ዋንጫውን ሊያጣ የማይገባበት moment ላይ ወይ ደግሞ የተሸነፈባቸውን ቡድኖች፣ ነጥብ የጣለባቸውን ቡድኖች ስታይ ከሄደበት ርቀት አንጻር አንዳንድ ጊዜ ይሄ ድል በማድረግና በመሸነፍ መካከል ያለው margin በጣም ጠባብ መሆኑን ታያለሽ እና ከዛ በኋላ ግን ልክ ደግሞ ሶልሻየር ከኃላፊነት ሲነሳ በፍጹም በሶልሻየር መንገድ የማያምኑ አይነት አሰልጣኝ መጡ። ከዛ ደግሞ እዚህ ቡድን ውስጥ በእንደዚህ አይነት መንገድ ለመጫወት የማያስችል ነገር ነበር። ስለዚህ የራኒክ ቡድኖች ለተወሰነ ደቂቃ አይነተኛ የራኒክ ቡድን የሚመስሉ ከዛ በኋላ ግን ያንን ለመተግበር የሚቸገሩ አይነት ናቸው። Mid season ላይ መጥተሽ ወይ ውድድሩ ከተጀመረ በኋላ መጥተሽ pre-season ሳታሰሪ እንደዛ ባለ መንገድ መጫወት ከባድ፣
አዎ አዎ።
ምክንያቱም የ high intensity training መስራት ይኖርባቸዋል። ኳስ በቶሎ ቶሎ መቀማት የሚፈልጉ ዩናይትድ ደግሞ እንደምታውቂው ከተጋጣሚዎቹ ጋር በጣም ብዙ ኳስ የሚቆጣጠር ግን ደግሞ የመጨረሻው ሶስተኛ የሜዳ ክፍል ላይ ሀሳቦች የሚያጥሩት፣ ከትልልቆቹ ቡድኖች ጋር ግን ሲጫወት በሶልሻየር ጊዜ በተለይ ለትልልቆቹ ቡድኖች በጣም ፈታኝ ነበር። ምክንያቱም ለራሱ ጎል ቀርቦ በጣም reactive ሆኖ የሚጫወት ቡድን ስለነበረ እና አሁን ከትልልቆቹም ጋር ከትንንሾቹም ጋር ሲጫወት ግን ነገሮቹ በጣም የተለዩ፣ ምክንያቱም አሁን ከብራይተን ጋር ስትጫወች ብራይተን ልክ እንደ ትልልቆቹ መጫወት የሚቃጣው ነው አይደለ? ኳሱን የሚቆጣጠር፣ በቶሎ ቶሎ ኳስ የሚቀማ፣ በ transition መጫወት የሚችል በጣም ጥሩ ቡድን። እነ ዌስትሃም በቁመና በጣም አድገው ነው የመጡት። ስለዚህ አሁን በፕሪሚየር ሊጉ የምትገጥሚያቸው ትልልቆች አሁን ከዚህ ቀደም ሊቨርፑል፣ ሲቲ ምናምን ቸልሲ የምትያቸው ቡድኖች ብቻ አልነበሩም። ሌሎች በጣም ትልልቆች ተፈጥረዋል። ወይ ደግሞ አሁን ከ1 እስከ 10 ያሉትን ቡድኖች መግጠም ቀላል እንዳልሆነ የባለፉት ዓመታት አሳይቶናልና ከዚህ አንጻር ዩናይትድ ውስጥ ትልቅ የ identity ችግር ነበር የተፈጠረው። አሁን ኤሪክ ቴንሃግ ይሄን የ identity ችግር ለመቅረፍ ነው መጀመሪያ እዚህ ቡድን ውስጥ የሚሰሩት። የተከላካይ መስመሩ እኔ አሁን ማርቲኔስ ስለተጨመረበት አይደለም የሚስተካከል ከሆነ የሚስተካከለው። ሊቨርፑል brick by brick እንዴት እንደተገነባ ስታይ፣ የርገን ክሎፕ ወደ ሊቨርፑል ከመጡ በኋላ የቀየሩትን ነገር ስታይ በደንብ ቡድን እንዴት ሊሰራ እንደሚገባ ትረጃለሽ። በሂደት ነው ነገሮች እየተቀረፉ የመጡት። ቫንዳይክን ስላመጡት የተስተካከለ የተከላካይ መስመር የለም። ቫንዳይክ የተከላካይ መስመሩን አጠገቡ ያሉትን ተጫዋቾች ያሻሽል ይሆናል እንጂ ቡድኑ ግን ያው ባልተለመደ መንገድ ልክ ነው። ቡድኖች ብዙ ጊዜ ከኋላ ነው ሲሰሩ የምናውቀው፣ እሳቸው ከፊት ነው ቡድኖቻቸው መስራት የጀመሩት። ግን ያው ደግሞ መከላከል ከፊት ይጀምራል ከሚለው እሳቤ ከተነሳን ጤናማ አካሄድ እንደሆነ ልትረጂ ትችላለሽ። ለዚህ ከፊት የሚከላከል ቡድን ሰሩ። ስምንት ቁጥሮቻቸውን ተመልከቻቸው፣ ቫይናልደም እና ሄንደርሰን ለ fullback ኦቻቸው መሮጥ የሚችሉ፣ ሁለቱም መስመር በደንብ መሸፈን የሚችሉ ናቸው። ከዛ በኋላ እዚህ ቡድን ውስጥ የፋቢኒዮ ዝውውር አለ። ከዛ በኋላ ደግሞ የነ ቫንዳይክን ዝውውር ተመልከቹ። ከዛ በኋላ የግብ ጠባቂው ዝውውር። ስለዚህ እያንዳንዱ ነገር እስከ አሊሰን ድረስ በሚገባ እየተሰራ ነው የመጣው። ስለዚህ አሁን ዩናይትድ አሁንም ቢሆን collectively የሆነ ነገር መፍጠር የማይችል ከሆነ፣ ማርቲኔስ ስለመጣ ብቻ የማይጋለጥ፣ ቫራን ጥሩ ስለተጫወተ ብቻ ጎል የማይገባበት የተከላካይ መስመር በፍጹም አይኖረውም። ዩናይትድ ይኸውልሽ እኔ በጣም ያስደነቀኝ ለምሳሌ የሶልሻየር ከመባረሩ በፊት በነበረው አመት ያስቆጠረ የጎል መጠን ከዛ በፊት ከነበሩ 14 የውድድር አመቶች የበለጠ የጎል መጠን ነው። እና እንዴት ነው የሆነው ብለሽ ስታስቢ በ collective እያንዳንዱ ተጫዋች ወይ ደግሞ ከተለያየ የሜዳ ክፍል ጎል ስለተገኘ እና አንድ ተጫዋች ላይ ጥገኛ ሆነሽ ከሆነ ግን ይሄ በፍጹም አይሆንም አይደለ? ስለዚህ ስለመከላከሉ የምታስቢ ከሆነ ተጨማሪ ኪሎ ሜትሮች የሚሮጡ ተጫዋቾች ያስፈልጉሻል። እና ተከላካዮች isolate እንዳይደረጉ ማድረጊያ መንገድ መፍጠር ይኖርብሻል ማለት ነው። እና ልክ ነው፣ አሁን ተከላካይ አስፈርመዋል፣ ግን ባስፈረሟቸው ተከላካዮች ብቻ ነገሩ ይቀረፋል ብዬ አላስብም። እና መጀመሪያ fullback ኦችሽ አንድ ለአንድ ከተጋጣሚ ቡድን ተጫዋች ጋር እንዳይገናኙ የመስመር ተጫዋቾች አድርገዋል ወይ? Isolate እንዳይደረጉ አድርገዋል ወይ? አጥቂዎችሽ በሚገባ የመጀመሪያውን የመከላከያ መስመር ተከላክለውታል ወይ የሚለው ነገር ሁሉ ከግምት ሊገባ ይገባልና ያው እኔ የተወሰኑ ተጫዋቾች ያስፈልጉት ይሆናል ዩናይትድ፣ ለተለያየ መንገድ እንዲመቹ ሆነው የመጡ ተጫዋቾች ይኖሩት ይሆናል። የለቀቃቸው ተጫዋቾች ስላሉ በቁጥር በለቀቃቸው ተጫዋቾች ልክ ተጫዋቾች ማምጣት ይኖርበታል። ግን የዛን ያክል ደካማ ነው ብዬ አላስብም። ለዚህ ነው ይኸውልሽ የሶልሻየር ቡድኖች አሰልጣኛቸው ጓርዲዮላ ቢሆን ኖሮ ዋንጫ ይወስዳሉ እየተባለ አንድ ጊዜ በካራገር፣ አንድ ጊዜ በሮይ ኪን፣ በሌላ ጊዜ ደግሞ በጋሪ ኔቪል አስተያየት ይሰጥባቸው የነበረው። እና የዚህ ቡድን አሰልጣኝ፣ ምክንያቱም አንዳንድ ጊዜ አሁን superstar ኦቹን የሚፈጥሯቸው አሰልጣኞቹ ናቸው። ለዚህ ነው አሁን ይኸውልሽ ከሊቨርፑል ሳዲዮ ማኔ ቢሄድ ወይ ደግሞ ሞሐመድ ሳላህ ቢሄድ ሊቨርፑል ምንም አይሆንም የሚባለው። ማንቸስተር ሲቲን ተመልከቹ። አሁን ሌሎቹ ክለቦች ውስጥ ያለ መቻኮል ሲቲ ውስጥ አይታይም። ዚንቼንኮ ሊሄድ ነው። እሺ left back ኡ ማለት ነው። ልክ ነው። ኩኩሬላን ለማምጣት ሙከራ እየተደረገ ነው። ግን ማለት ሲቲ ውስጥ panic ማድረግ አታይም።
ካንሴሎ ካልሆነ
የሆነ ጊዜ ናታን አኬ ሊሄድ ነበረ። ተጫዋቹ በግላዊ ጉዳዮች ተስማምቷል ሲባል ነበር። በስተመጨረሻ ተነጋግረው አስቀርተውታል። ግን የናታን አኬ መሄድ የሚፈጥረው ትልቅ ድንጋጤ የለም ማለት አሁንም ተጫዋች አያስፈልግም ማለት አይደለም። ተጫዋቹ አልፈልግም ካለ ይሄዳል ማለት በርናርዶ ሲልቫን የሚያክል ተጫዋች አልፈልግም ካለ እንዲሄድ መንገዱን የምታመቻችለት የዝውውር ገንዘቡን miss ካደረጉ ይዘዋወር የምትይ ከሆነ የሚነግርሽ ነገር አለ። ይሄ ቡድን በርናርዶ ላይ አይቆምም።
ይሄ ቡድን አኬ ወይ ደግሞ ዚንቼንኮ ላይ አይቆምም ማለት ነው። እና እኔ አሁን የሚያስገርመኝ ነገር ተጫዋቾቹን ለመተካት እንኳን የዛን ያክል panic ማድረግ ስለማታይ ነው። አሁን ዚንቼንኮ ሲሄድ መተካት አለበት። ዚንቼንኮ የሚሰጥሽ ግልጋሎት ትንሽ አይደለም። ጓርዲዮላ ነው left back አድርጎ የሚያጫውተው፣ ብሔራዊ ቡድን ውስጥ ከአማካዮቹ አንዱ ነው። ስለዚህ የጓርዲዮላ ቡድን ውስጥ እንዴት ወደ አማካይ ክፍል እየገባ የአማካይ ክፍሉ ብልጫ እንዲኖረው፣ ከዛ ደግሞ የመልሶ ማጥቃት ተጋጣሚ ቡድኖች ሲጀምሩ አንዳንድ ጊዜ እንደ አይነተኛ የተከላካይ አማካይ እዛ ቦታ ላይ act እንዲያረግ ሲያደርገው ተመልክተናል። እና ሌሎቹ ቡድኖች ውስጥ የሆነ ጥድፊያ አለ። እከሌ ካልመጣ፣ እከሌ ካልመጣ፣ እከሌ ካልመጣ። ሲቲ ውስጥ ግን እከሌ አይደለም ወሳኙ። ሁልጊዜም በጣም ወሳኙ አሰልጣኙ ነው። ሊቨርፑል ውስጥ በጣም ወሳኙ የርገን ክሎፕ ናቸው። ሳዲዮ ማኔ ወይ ደግሞ ሞሐመድ ሳላህ ምናምን አይደሉም። ለዛ ነው የሆነ ቀን ሞሐመድ ሳላህ ሳይኖር ነው ባርሴሎና ላይ አራት የምታገቢው። የሆነ ቀን ሳዲዮ ማኔ ሳይኖር ነው ለዋንጫ መፎካከር እንደምትችል የምታሳየው። የሆነ ጤናማ የሆነ መዋቅር ስላለ ማለት ነው። እና አሁን ሳንቾ ሲጎዳ የማይጎዳ ዩናይትድ ኤሪክ ቴን ሃግ እንዲፈጥሩ expect የሚደረገው ወይ ደግሞ በሆነ ተጫዋች መሄድ የሆነ ነገር እንዳይፈጠር የምታረጊው። እና አሁን እከሌ ካልመጣ ዩናይትድ፣ እከሌ ካልመጣ ዩናይትድ ይባላል። ተጫዋቾቹ ሲመጡ አሁን ብዙ ውድድሮች ላይ ስለምትሳተፊ አስፈላጊ ሊሆኑ ይችላሉ። ያው እነሱ በጣም ጥሩ ራስ ምታት ነው የሚሉት፣ ግን በጣም ትልልቅ ተጫዋቾችን ደግሞ ደስተኛ ሳይሆኑ እዛ ቡድን ውስጥ ማስቀጠል እንደማይቻልም ትረጃለሽ። አሁን ስለ ኤሪክሰን ማንሳት ይኖርብናል፣ እናነሳለን። ኤሪክሰን ሲመጣ ኤሪክሰን እንዴት ባለ መንገድ ነው ሊጠቀሙት የሚችሉት? እንዴት ባለ መንገድ ነው ኤሪክሰን የሚጫወተው? እና ፍሬንኪ ዲዮንግ ቢመጣ የዚህ ቡድን አማካዮች ፍሬንኪ ዲዮንግ፣ ኤሪክሰን፣ ቫንደንቤክ፣ ማክቶሚናይ፣ ፍሬድ፣ ፈርናንዴዝ እንደዚህ እያልን እንቀጥላለን። በጣም ብዙ ናቸው። ስለዚህ እንዴት ባለ መንገድ ይጫወታሉ፣ ማንን ያስቀድማሉ፣ ማንም የሚመቸው ቦታው ፉክክር መኖሩ ጤናማ ነገር ነው። ግን አሁን ይሄ ዩናይትድ አካባቢ ያለው አይነት ነገር ለእኔ አሰልጣኙ ልክ ሰርቶ ልክ ሲቲ ውስጥ የተፈጠረው አይነት፣ ሊቨርፑል ውስጥ የተፈጠረው አይነት ጥንካሬ መፍጠር ሲችል የሚቀር ነው። የዛኔ የሆነ ቀን የሆነኛው ተጫዋች ተነስቶ ሊሄድ ሲል ምንም ችግር የለውም ቴን ሃግ አለ መባል ይጀምራል።
አዎ፣ ለማንኛውም ግን ማርቲኔዝ አሁን ከአርሰናል እጅ ወጥቷል። 24 ዓመቱ ነው እንግዲህ በ45 ሚሊዮን ፓውንድ ነው የተስማሙት። በቴን ሃግ ስር ሁለተኛ ጊዜ አብሯቸው ለመስራት እድሉን ያገኛል ማለት ነውና ማርቲኔዝ እንግዲህ
እኔ ግን genuine ነው ብዬ አላስብም። መጀመሪያም አሁን እንደዚህ አይነቶቹ ጥያቄዎች እኔ አሁን genuine ናቸው ብዬ አላስብም። አላውቅም እንግዲህ ምን ያክል ክለቡ ገፍቶ እንደሄደበት አላውቅም። ለምሳሌ የማርቲኔዝን ወይ የራፊኛን የምናምን ዝውውር አላውቅም።
ገፍቶ ሲሄድም ደግሞ ሲወስዳቸው ሰምተናል። አርሰናል ትልልቆች የሚፈልጋቸውን ተጫዋቾች።
ለምሳሌ አሁን ይኸውልሽ ገብርኤል ሄሱስ በቸልሲ ይፈለግ ነበር። ስተርሊንግ የመጀመሪያ ምርጫቸው አልነበረም። ገብርኤል ሄሱስን አስቀድመው ሲፈልጉት እንደነበረ ሰምተናል። እና አርሰናል ያቀረበለት ነገር ከአርቴታ ጋር የመስራት ፍላጎት፣ ሌሎቹም ሌሎቹም ነገሮች፣ ከአርቴታ ጋር መስራት በጣም ካሻሻላቸው ተጫዋቾች አንደኛው ስተርሊንግ ራሱ ነው። በጣም ብዙ ልምምድ ሜዳ ላይ ብዙ ካሻሻሏቸው ተጫዋቾች ወይ ደግሞ በጣም ምስጋና ከሚሰጧቸው አሰልጣኞች አንደኛው ሚኬል አርቴታ ስለሆነ፣ ምክንያቱም እኔ አሁን ለምንድን ነው አርሰናል ውስጥ ይሄንን እምልሽ፣ ቤን ዋይት፣ ገብርኤል ማጋሌሽ፣ ከዛ በኋላ ደግሞ ሮብ ሆልዲንግ ሲደመር ዊሊያም ሳሊባ እዚህ ውስጥ አሉ እና ቶሚያሱም center back ሆኖ መጫወት ይችላል። እና ከነዚህ ተጫዋቾች ክምችት አንጻር አርሰናል center back ይፈልጋል ብዬ አላስብም ነበረ። ማለት ያው አሁን ለምሳሌ ቸልሲ ተጨማሪ center back ይፈልግ ይሆናል። ምክንያቱም ቸልሲ በሶስት center back ኦች መጫወት ነው የሚፈልገው። ሩዲገርን ለቋል። ክሪስቲያንሰን ሁለት center back ኦች ለቋል። ሁለት አርሰናል center back ለቋል። የለቀቀው center back አላውቅም። ስለዚህ አሁን ቸልሲ ውስጥ እንደዚህ አይነት ነገር አለ። አስፒሊኬታ ልክ ነው ከሶስቱ እንዳንደኛ ሆኖ መጫወት ይችላል። ግን የአስፒሊኬታ ያለየለት ጉዳይ ነው። ስለዚህ አሁን ኩሊባሊና ቲያጎ ካሉ left side center back ደግሞ ወይ ኪምፔምቤ ወይ ደግሞ አኪ ሆኖ ይመጣላቸው እንደማይጠሉ ታስባለህ። በሶስት center back ኦች ስለሚጫወቱ ቻላቡሃ ዋነኛው ተጫዋች ሆኖ አይታሰብም። ልክ ነው ማላንግ ሳር አለ፣ ግን ያው የችግር ጊዜ ተጫዋች ካልሆነ በስተቀረ ቸልሲ በሚፈልገው ልክ ወይ ደግሞ በቸልሲ profile ልክ የተሰራ ተጫዋች ነው ብዬ አላስብም። እና ለዚህ በጣም genuine አይመስለኝም ፍላጎቱ
ምናልባት ግራ መስመር ላይ መጫወት የሚችል ተጫዋች ስለሆነ ማርቲኔዝ እንትና ቴርኒ ዘንድሮ ጉዳትም ተደጋሚ አሁንም ጉዳት ላይ ስለሆነ እንደ አማራጭ ሊያስቡት ካሰቡት።
ለዛ ነው በቴንሃግ ስር አዎ፣ ለዛ ነው በ center back ነት የፈለገው አርሰናል። Deep lying midfielder ም ሆኖ መጫወት ይችላል። በቴንሃግ ስር ይህንን ማሳየት ይችላል። ግን ቅድም እንዳነሳው በራኒክ ስርም እነዚህ አሰልጣኞች እንግዲህ የሆነ የተለየ ፍልስፍና አላቸውና ለማንቸስተር ዩናይትድም ይሄንን identity መስጠት ይፈልጋሉና እንዳልከው በ8 ቁጥርና በ6 ቁጥር ለመጫወት ይሞክራሉ። ግን እነዚህ ተጫዋቾች አሏቸው የሚለው ትልቅ ጥያቄ ነው። በ4-2-2-2 ለመጫወት ሞክረዋል። በአራት ተከላካይ፣ በሁለት ስድስት ቁጥሮች፣ አንደኛው የ8 ቁጥር tendency ያለው፣ በሁለት 10 ቁጥሮችና በሁለት ደግሞ አጥቂዎች ለመጫወት ሙከራ አድርገው ነበረ። ግን በሜዳ ላይ የተመለከትነው በጣም የተለየ ነገር ነው። እንደዚህ ያለ ፍልስፍና ያላቸው አሰልጣኞች በ opponent ኣቸው half ላይ መጫወት ይፈልጋሉ። ፈጣን የ one touch እንቅስቃሴዎችን ይፈልጋሉ። ሳንቾ በእርግጥ ከ dribble ጋር ፈጣን እንቅስቃሴ ነው፣ ግን ይሄኛው ፍልስፍና እንደሚፈልገው አይነት አጨዋወት ይኖራቸዋል የሚለው በጣም ትልቅ ጥያቄ ነው። ግን ደግሞ ማድረግም የማይቻል አይደለም። በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ማንቸስተር ሲቲን በትልቅ ምሳሌነት ማንሳት እንችላለን። እንደውም አንዳንዶች ምን ይላሉ? ዋናው ነገር እንደውም አሰልጣኝነት ሳይሆን ምልመላው ነው ይላሉ። ይሄ ነገር ደግሞ ማንቸስተር ዩናይትድ በትክክል proof ያደረገልን ይመስለኛል። የትኛውንም ያህል identity ያለው ታላቅ አሰልጣኝ ቢመጣ ግን ደግሞ ለእነሱ identity የሚመጥን ሰፊ squad፣ ጥራት ያላቸው ተጫዋቾች በጣም ያስፈልጉታል ለማንቸስተር ዩናይትድ። አሁንም ይሄንን ማድረግ ይኖርበታል። እንዳልከው በሂደት የሚመጣ ነገር ነው፣ መቼም በአንድ ጊዜ የሚሆን ነገር አይደለም እና ከትልልቅ ተጫዋቾችን ካለማስፈረም ጋር ተከትሎ እነዚህ ወጣት ተጫዋቾች ላይ ትኩረት ቢያደርግ የወደፊቱን አስቦ ነው ማለት እንችላለን። ግን ደግሞ ወደ ሆነ ነገር ለመሻገርስ እንደነዚህ ያሉ ተጫዋቾች አያስፈልጉም ወይ የሚለው ጥያቄ ይመስለኛል።
ራሱን የቻለ ሌላ ጥያቄ አለው። አሁን ለምሳሌ አብዛኞቹ ተጫዋቾች እያስፈረሟቸው ያሉት ከአያክስ ነው ወይ ደግሞ ያው የአያክስ identity ያላቸው፣ ኤሪክሰንን እንኳ ያው የአያክስ identity ነው ያለው፣ የአያክስ ነው ደሙ፣ ግን ፕሪሚየር ሊጉን የለመደ በብሔራዊ
ያላቸውን አዎ ከኢንተር ሚላን ጋር ሻምፒዮን የሆነ ነው በጣሊያንም።
ቡድኑም በጣም ትልቅ ተጫዋች ነው። ስለዚህ ያው አሁን መገንባት የፈለጉት ነገር ምን አይነት እንደሆነ መረዳት ትችላለሽ። የቀድሞ ተጫዋቾቻቸውን ሲፈልጉ ለምሳሌ አሁን ማላሲያ ከሚያውቁት ሊግ ነው የመጣው። በሊጋቸው በጣም የሚያደንቁት ተጫዋች ነበር። ማርቲኔዝ አብሯቸው የሰራ፣ ይሄ መከላከል ብቻ ሳይሆን በጣም vocal መሪም ጭምር ነው የሚባለው። በጣም aggressive ነው እና ያለውን ነገር ሁሉ የሚሰጥ አይነት ተከላካይ ነው። የተከላካይ መስመራቸው ችግር ነበረው። ችግሩ የመዋቅር ነው። ይሄ ግን በግል ደግሞ ችግሮች አልነበሩትም ማለት አይደለም። ስለዚህ የተከላካይ መስመራቸው ላይ ለፉክክር ተጫዋቾች ማምጣታቸው በጣም አስፈላጊ ነው። ጥራቱንም መጨመራቸው በጣም አስፈላጊ ነው። አማካዮች ያስፈልጓቸዋል፣ ምንም ጥርጥር የለውም። ምክንያቱም አሁን ስለ ቫንደንቤክ እርግጠኛ መሆን አይቻልም። ከእሳቸው ጋር ሲሰራ የከዚህ ቀደሙ ቫንደንቤክ ይሆናል ወይ የምናውቀው ነገር የለም።
አዎ
ስለዚህ ቡድኑ አሁንም 6 ቁጥር ይፈልጋል። የአማካዮቻቸውን ጥራት ለመጨመር መሞከር፣ በማክፍሬድ ለመጫወት ከመሞከር፣ ሁልጊዜ ማክፍሬድን ብቻ እንደ አማራጭ ከመሞከር፣ ምክንያቱም የመጨረሻ የዩናይትድ ደጋፊዎች ተስፋ የቆረጡበት ጥምረት ነው። ብዙ ችግርም ያለበት ብዙ የተተቸም ጥምረት ስለሆነ ማለት ነው እና የአጥቂዎቻቸውንም የጥራት ደረጃ ከፍ ለማድረግ መሞከር መጥፎ አይደለም።
አዎ
አሁን ገበያው ላይ ከዚህ በፊት ስንል እንደነበረው ብዙ አጥቂ የለም። ከሮናልዶ ጋር ያላቸው ጉዳይ እንዳለ ነው። የቡድኑን ጥራት ለመጨመር መሞከር ሁልጊዜም የዩናይትድ እንኳን እንደዚህ ፕሪሚየር ሊጉ ከተጀመረ በኋላ በጣም ትንሽ የጎል ድምርና በጣም ትንሹን ነጥብ አስመዝግበሽ ጨርሰሽ አይደለም። ከዚህ በፊት ዩናይትድ ሁልጊዜም ገበያ ውስጥ የሚገባው ሻምፒዮን ከሆነበት ዓመት በኋላ ነው። በየዓመቱ ትልቅ ተጫዋች የማምጣት፣ ክብረ ወሰን የመስበር፣ አንድ at least ጥራት ያለው ተጫዋች የመጨመር ዝንባሌ ነበረውና ግን ወደዛ ደግሞ አብዛኞቹ ተጫዋቾች ከኤሬዲቪዜ ወይ ደግሞ ከአያክስ ጋር ግንኙነት ያላቸው መሆናቸውም ይሄ ሊጉ የተለየ ስለሆነ backfire ሊያደርግ እንደሚችል ማሰብ ጤናማነት ነው ልልሽ ነው።
አዎ እሺ፣ በጣም አሪፍ። እንግዲህ ሌሎች የዝውውር ጉዳዮችን የምንመልከት። እንግዲህ አርሰናል እንዳልነው በማርቲኔዝን እየተነጠቀ ነው።
በዚሁ ከዩናይትድ ጋር ግን የኤሪክሰንን ነገር
እሺ፣ የማንቸስተር ጉዳይ ካለ እናንሳ። እሺ፣
ብናነሳው ጥሩ ይመስለኛል።
የ3 ዓመታት ውል እኮ ነው ደግሞ የተሰጡት አይደል?
In fact 30 ዓመቱ ነው።
አዎ
በጣም ብዙ ፈላጊዎች የነበሩት የ2010 የዓለም ዋንጫ ላይ የ tournament ኡ በእድሜ ትንሽ ተጫዋች ነበር እና የ2010 የዓለም ዋንጫ ሲሄድ እንዴት በትንሽ እድሜው ለብሔራዊ ቡድኑ መጫወት እንደጀመረ ታያለሽ።
እሺ።
ለዩናይትድ በጣም ጥሩ ፊርማ ነው የኤሪክሰን መፈረም። በብሬንትፎርድ ኤሪክሰን መጫወት ከጀመረ በኋላ የቡድኑ ፈጠራ ብቻ ሳይሆን አጠቃላይ የብዙ ተጫዋቾች አቅም ነው ከፍ ያለው። ዙሪያው የሚጫወቱ ተጫዋቾችን በሙሉ ደረጃ ከፍ አድርጓል እና technically ም tactically ም ኤሪክ ቴን ሃግ የሚፈልጉት አይነት አጨዋወት መጫወት የሚችል ወይ ደግሞ ለዛ የተስማማ profile ያለው ተጫዋች ነው ብሎ መናገር ይቻላል። ምክንያቱም አያክስ ውስጥ ነው የተማረው። አንዳንዶች እንደሚሉት ከሆነ ወይ ደግሞ ልክ አሁን ቶማስ ፍራንክ እንደሚሉት ከሆነ ለምሳሌ ኤሪክሰን ከዛ አስደንጋጭ ለ5 ደቂቃ ሞቼ የተነሳው ከሚልበት moment በኋላ የተሻለ ተጫዋች ሆኖ እኔ የመጣው ብሎ ያስባሉ። ምክንያቱም ለብሬንትፈርድ ስትጫወት ለምሳሌ ሌሎች ክለቦች እንደመጫወት አይነት ነገር አይደለም። በብዙ ቁጥር መከላከል ይኖርብሻል። ተጋጣሚዎች የሚወስድበት ጫና እንዳይኖር የ recovery ሩጫዎች ሊኖሩሽ ይገባል እና በጣም በ commitment ነበር ሲከላከል አይታችሁት ከሆነ የሚከላከለው። ቡድናችን ኳስ ከተቀማ በኋላ ሳጥናችን ውስጥ ከሚከላከሉት ወይ ደግሞ ኳስ ሲያርቁ ለመቀማት ሲሞክሩ ሲያጨናግፉ ከምታዩቸው ተጫዋቾች መካከል አንደኛው ነበር ብሏል እና የቶማስ ፍራንክ ቡድን ኤሪክሰን መሰለፍ ከመጀመሩ በፊት፣ ብሬንትፎርድ ኤሪክሰን እዛ ቡድን ውስጥ ገብቶ መሰለፍ ከመጀመሩ በፊት 9 ጨዋታዎች ሳያሸንፍ ተጉዟል። ኤሪክሰን ከተጫወተ በኋላ ግን ወይ ደግሞ ከዛ በኋላ ያሉትን 10 ጨዋታዎች ስታይ ሰባቱን አሸንፎ በአንዱ አቻ ወጥቷል። ሁለት ጨዋታዎች ብቻ ነው የተሸነፈው እና በእነዚህ ጨዋታዎች አራት assist አድርጓል። ይሄ ምን ያክል ኤሪክሰን ቡድን የማሻሻል አቅሙ ከፍተኛ እንደሆነ የሚያሳይ ነው። እና ሌላኛው ኤሪክሰን ለምሳሌ ለብሬንትፎርድ ሲጫወት ቅድም ያነሳሽው ኢንተር ሚላን ውስጥ ሲጫወት በነበረበት ወይ ደግሞ ቶትናም ውስጥ ሲጫወት በነበረበት መንገድ አይደለም ሲጫወት የነበረው። እና ለምሳሌ ቶትናም ውስጥ የሚጫወት የነበረው ኤሪክሰን advanced midfielder ነው። በይበልጥ ወደ ቀኝ አድልቶ ከቀኝ እየተነሳ መጫወት የሚቀናው ነው። የብሬንትፎርድ ኤሪክሰን ግን ወደ ኋላ ተገፍቶ ወይ ደግሞ ከጥልቅ የሚጀምር አይነት ቡድን ሆኗል። ቡድኑን ከኋላ ማንቀሳቀስ ወይ ደግሞ ተጋጣሚዎች በኳስ ንክኪው pass በማድረግ አቅሙ ተጋጣሚዎችን stretch ለማድረግ የሚሞክር አይነት ተጫዋች ተመልክተናል እና ከሶስቱ አማካዮች የግራ ሆኖ መጫወት እንደሚችል ተመልክተናል። ብሬንትፎርድ ውስጥ በጣም ብዙ pass አድርጓል ወይ ደግሞ ብሬንትፎርድ ብዙ የማጥቃት እንቅስቃሴው ላይ የተሻለ ቡድን እንዲሆን አድርጎታል እና አንድ ሶስተኛ የሚሆኑት pass ኦቹ በጨዋታ በአማካይ ያደርጋቸው ከነበሩ pass ኦቹ ብሬንትፎርድ ውስጥ ወደፊት የሚደረጉ ናቸው። ስለዚህ ወደ ጎንና ወደ ኋላ ከማድረግ ይልቅ ወደፊት ማድረግ የሚቀና አይነት ተጫዋች ነው። ከዛ ደግሞ ከአንድ አምስተኛ የሚሆኑት pass ኦቹ ብቻ ናቸው ረዣዥም ኳሶች። ስለዚህ አጭር ቅብብል ላይ ይበልጥ focus ያደርጋል ማለት ነው እና የዩናይትድ ችግር እንደምታውቂው ኳሱን circulate ማድረግ አለመቻል ነው። እንደዚህ ኳስ circulate ለማድረግ የሚያስችል የአማካይ ጥራት አልነበረውም እና ከተጋጣሚ ቡድኖች አንጻር የዩናይትድን የ pass መቶኛ ስታነጻጽሪው በጣም ከፍተኛ ልዩነት ነው ያለው። ለምሳሌ በአማካይ ዩናይትድ በአንድ ጨዋታ የተሳኩ 415 ቅብብሎች ያደርጋል እና ይሄ ከማንቸስተር ሲቲ ቢያንስ በ200 የራቀ ነው። ስለዚህ ዩናይትድ እንዴት ኳስ ለመቆጣጠር ይቸገር እንደነበረ ከትልልቆቹ አንጻር መረዳት ይቻላል። ከቸልሲ እና ከሊቨርፑል ደግሞ ቢያንስ በ100 pass ኦች ያነሰ ነው successful pass ኦቹ በጨዋታ የሚያደርገው ማለት ነው። እና ስለዚህ ከዚህ አንጻር እዚህ ቡድን ውስጥ እንደ ኤሪክሰን አይነት ተጫዋች መጨመሩ ጥራቱን አይጨምረውም ብሎ መናገር አይቻልም። አሁን አንዳንድ ከብሩኖ ፈርናንዴዝ ጋር የሚያነጻጽሩትን ቁጥሮች አሉ። ለምሳሌ ከብሩኖ ፈርናንዴዝ አንጻር የኤሪክሰን pass ኦች በጣም accurate ናቸው። ልክ ነው፣ የብሩኖን አይነት ጎሎች አያስቆጥርም። ከዛ ውጪ አብዛኞቹ ከብሩኖ ፈርናንዴዝ የበለጠ ረዣዥም ኳሶች ሞክሮ ከፖርቹጋል የተሳለ ስኬትም ጭምር ነው ያለው። እዚህ በአጭርም ሆነ በረዥም ቅብብል ከብሩኖ ፈርናንዴዝ የተወሰነ upgrade ነው ማለት ነው ኤሪክሰን። ለዚህ ኤሪክሰን እና ብሩኖ ፈርናንዴዝ አንድ ቡድን ውስጥ እንዴት ነው የሚጫወቱት? እንዴት ባለ መንገድ ነው ልናጫወታቸው የምንችለው? ለምሳሌ ቅድም ባልነው መንገድ ይሄ ቶትናም ውስጥ ሲጫወት ከነበረው ኤሪክሰን ትንሽ የተለየ ነው ስንል ነበር። አንደኛ deep ነው የሚጀምረው፣ ሁለተኛ ደግሞ ከሶስቱ አማካዮች የግራ ሆኖ ነው ሲጫወት ያስተዋልነው። እና ሌላኛው ዩናይትድ ውስጥ ያሻሽለዋል ተብሎ የሚታሰበውን ኤሪክሰን እዚህ ቡድን ውስጥ የሌለ ይጨምረዋል ተብሎ የሚታሰበው ከ set piece ዩናይትድ ብዙ ጎል የሚያስቆጠር ቡድን አልነበረም። አምና ሰባት ብቻ ጎል ነው በፕሪሚየር ሊግ ያስቆጠረው እና ከዩናይትድ ያነሰ የ set piece ጎል ያስቆጠሩት ቡድኖች ዋትፎርድ እና ኖርዊች ናቸው። ሁለቱም ወርደዋል።
ሲቲና ሊቨርፑል በአንጻራዊነት ከ set piece ሲቲ 22፣ ሊቨርፑል 19 ጎል አስቆጥረዋል። የዩናይትድ 7 ነው። ምን ያክል ልዩነት እንዳለው። ስለዚህ የኤሪክሰን የ set piece delivery ምን ያክል ለዩናይትድ አጋዥ እንደሚሆን በደንብ መረዳት ትችያለሽ። በየጨዋታው በአማካይ ሁለት የ set piece ትልልቅ እድሎች መፍጠር ይችላል። ቅድም እንዳልኩሽ የ recovery ሩጫዎቹ በጣም አሪፍ ናቸው። ስለዚህ ዩናይትድ እንደዚህ ያለ ተጫዋች ነው ያገኘው። ስለዚህ አያክስ ውስጥ የተማረ፣ ከኤሪክ ቴን ሃግ ጋር መስራት ምን ሊመስል እንደሚችል በተወሰነ መልኩ ቢሆን ያየ ነው። ምክንያቱም ባለፈው አያክስ ከዛ incident በኋላ ወደ አያክስ የልምምድ ማዕከል ሄዶ ከአያክስ ጋር እንዲሰራ፣ የአካል ብቃቱን እንዲመልስ እድል ሰጥቶታል እና ቴንሃግም በቅርበት አይቼዋለሁ። ስለዚህ እንዴት አይነት ambitious አሰልጣኝ እንደሆነ፣ እንዴት ባለ መንገድ መስራት የሚፈልግ እንደሆነ፣ ስለዚህ ለዚህ ቡድን መጫወት ፈልጋለሁ ብሏል እና ስለዚህ የኤሪክሰን ወደ ዩናይትድ የተደረገ ዝውውር ለብዙዎች በጣም perfect እንደሆነ ይረዳሉ ወይ ደግሞ ያስባሉ። እንግዲህ የትኛውን ተጫዋች ያስቀድማል እናያለን። ግን በጣም ጥራት ያለው ተጫዋች ነው። አንቶኒዮ ኮንቴ መጀመሪያ ላይ ትንሽ ገፍቶት ነበር። ኋላ ግን በሂደት እየተላመደ ሲመጣ ዋንጫ የወሰደው ቡድን እስትንፋስ እንደነበረ፣ ከዛ ደግሞ ከመጣ በኋላ ወዲያው ነው በቶሎ ተጽዕኖ መፍጠር የጀመረው። በነገሮች ላይ ብሬንትፎርድ ውስጥ wage bill ኣቸውን ከፍ የማድረግ ወይ ደግሞ የመስበር በጣም strict የሆነ ስርዓት ነው ያለው ከደሞዝ ጋር። ግን ለኤሪክሰን ይህንን መንገድ የመቀየር ፍላጎት ነበራቸው እና ብዙ ጊዜ እንደዚህ ስታደርጊ ቡድንሽ ውስጥ ያሉ ተጫዋቾች ይከፋሉ። እኔስ ቢሆን ለዚህ ቡድን ያበረከትኩት አስተዋጽኦ ምናምን መባል ይጀምራል። ግን ብሬንትፎርድ ውስጥ አንድ የጋራ መስማማት ነበር። ኤሪክሰን በደረጃ ከኛ የራቀ ከፍ ያለ ተጫዋች ስለሆነ ቡድናችን እንደዚህ ያለ ተጫዋች ለማቆየት የ wage bill ኡን
የትኛውንም ያክል አዎ።
ቢቀይር ወይ ደግሞ ያለውን ሕግ ቢሽር እንስማማለን ሁሉ ብለው ነበር። ግን በስተመጨረሻ ለዩናይትድ እና ለቴንሃግ ለመጫወት ተስማምቶ ሄዷልና በጣም ጥራት ያለው ተጫዋች ነው። 30ዎቹ መጀመሪያ ላይ ላለ ተጫዋች፣ እንደ ኤሪክሰን ላለ ሜዳም ውስጥ ከሜዳም ውጭ ጥሩ ምሳሌ መሆን ለሚችል ተጫዋች ዩናይትድ በጣም ጥሩ ተጫዋች ነው ያገኘው ብሎ መናገር ይቻላል። ግን ያው ባለፈው ፈርዲናንድ፣ ዳኒ መርፊ ምናምን አይነት ተጫዋቾች አሁንም ዩናይትድን ለማሻሻል ትክክለኛው ተጫዋች ኤሪክሰን አይደለም ይላሉ፣ ወይ ደግሞ ዩናይትድ ኤሪክሰን አይነት ተጫዋቾች ያሉት የሚል መከራከሪያ ያነሳሉ። ከዚህ በደረጃ ላቅ ያለ ተጫዋች ነው የሚያስፈልገው የሚል ክርክር ያነሳሉ እና overall ዩናይትድ እንዴት ነው የሚጫወተው የሚለው ነገር የሚወስነው ይመስለኛል። ከዛ ውጭ ግን ኤሪክሰን በጣም ጥሩ ተጫዋች መሆኑን አለመናገር አይቻልም።
ያው ልክ ነው። በአውሮፓ ካሉ ምርጥ የአማካይ አጥቂዎች መካከል አንደኛው ኤሪክሰን ነው። እሱም እንዳለው ለማንቸስተር መጫወት በጣም privilege ነው። ማንቸስተር ዩናይትድ አሁን በየትኛውም ደረጃ ላይ ይገኝ፣ ግን ደግሞ በጣም ታላቅ ክለብ ነበረ እና ወደ ታላቅነቱ ላለመመለስ የሚያግደው ነገር አይኖርም ከሰራ አቅም ስላለው ማለት ነው። እና እሱ እንዳለው በጣም ታላቅ ነገር ነው ወደ ማንቸስተር ዩናይትድ መግባት። በጣም ብዙ ኦፕሽኖች ነበሩት እኮ በብሬንትፎርድ፣ እንዳልከው አጨዋወቱ ነው እንጂ ትንሽ እንደውም ጎሎች ላይ ወደ ኋላ ያደረገው 11 assist ኦችን አስመዝግቧል። 3 ወይም 4 ጎሎችንም አስቆጥሯል በብሬንትፎርድ ቆይታውና ከዛ ሁሉ በኋላ እንዳልነው ከኢንተር ሚላን ጋር ሻምፒዮን ሆኖ ነበረ። ከዛም ደግሞ ተመልሶ በአውሮፓ ዋንጫ ያንን ጉዳት አስተናግዶ ከሞት ተነስቶ ተመልሶ ወደ ፕሪሚየር ሊግ በመመለስ ጭምር በጣም ድንቅ ብቃት ላይ ይገኝ ነበረ። ሌሎችም ክለቦች የተጫዋቹ ፈላጊ ነበሩና ግን እንዳልነው ማንቸስተር ዩናይትድ ከቀረቡት አማራጮች ውስጥ እሱም የማንቸስተር ምርጫ ሆኗል። በቴክኒኩ በጣም ላቅ ያለ ተጫዋች ነው። በቶተናም በብዛት ተመልክተነዋል። እንደ ቴንሃ ያሉ ደግሞ አሰልጣኞች ለተጫዋቾቻቸው ነጻነት የሚሰጡ፣ እንደሱ ያሉ ከኳስ ጋር ምቾት ያላቸው፣ squad ኡን ደግሞ lead በማድረግ ዋጋቸው የማይናቅ አይነት ተጫዋች ከሚባሉት ውስጥ አንደኛው ኤሪክሰን ነውና ማንቸስተር ዩናይትድ በእርግጥ በኤሪክሰን ብቻ የማይድን ቢሆንም ግን ደግሞ የሆነ መንገድ ድረስ ለመሄድ የእሱ አስተዋጽኦ ቀላል የሚሆን አይደለም ተብሎ ይጠበቃልና ለማንኛውም በስተመጨረሻ ማንቸስተር ዩናይትድ መርጦ የ3 ዓመት ውል ተሰጥቶት የቴንሃግ ቡድንን ተቀላቅሏል። ኤሪክሰን ሁለተኛው ፈራሚ ሆኗል። ሌሎች ፈራሚዎችም ይጠበቃሉ በማንቸስተር ዩናይትድ በኩል። ሌሎችም የዝውውር ጉዳዮች አሉን፣ እነሱን እናነሳለን። የካሊዶ ኩሊባሊን ጉዳይ እናንሳ። ቸልሲ center back በጣም ያስፈልገዋል፣ ምንም ጥያቄ የለውም። ይሄ ደግሞ በጣም intelligence ተጫዋች ነው።
በአይምሯቸው ከሚጫወቱ ተጫዋቾች መካከል ነው። የ passing skill ኡ በጣም high ነው እና ከ6 ዓመታት በፊት እንግዲህ በቼልሲ የአንቶኒዮ ኮንቴ target ነበረ። የመጀመሪያው ተከላካይ ለማስፈረም ሲያስቡ target ያደረጉት እሱን ነበር። አሁን ግን ወደ ስታምፎርድ ብሪጅ የመጣው በቶማስ ቱሄል ዘመን ነው። እንግዲህ በዚህ የውድድር መስኮት ቶማስ ቱሄል በእርግጥ በ center back position ላይ በጣም ተጫዋቾች ያስፈልጓቸዋል የሩዲገር መልቀቅ ተከትሎ፣ እንደዚሁም አንድሪያስ ክሪስቲያንሰንም በቡድኑ የለምና የመጀመሪያ ምርጫቸው ግን ማታያስ ደሊት ነበረ። ነገር ግን በመሀል ዩቬና ባየር ሙኒክ አሉ። ስለዚህ ኩሊባሊ ተገኝቷል። አሁን ወደ ስታምፎርድ ብሪጅ መጥቷል እና ደሊት እንዳለ ሆኖ፣ የደሊት ብቃት እንዳለ ሆኖ ኩሊባሊ ግን አሁን ካሉ ምርጥ ተከላካዮች አንዱ ነው ማለት ማጋነን የሚሆን አይመስለኝም እና በጣም ምርጥ ተጫዋች ነው ያገኘው። እንደውም ናፖሊዎች ይሄ ተጫዋች በመልቀቁ በጣም ትልቅ ሀዘን ውስጥ ገብተዋል። በአንጻሩ ደግሞ የቼልሲ ደጋፊዎች በጣም ደስተኞች ሆነዋል። የመጨረሻ season ኑንም ከተመለከትን በመጨረሻ የውድድር ዘመን በናፖሊ በነበረው ጊዜ ከአፍሪካ ዋንጫ miss ማድረግ ጋር ተያይዞ ከ11 ተጫዋቾች ጨዋታዎች ውጪ በ27ቱም የሴሪያ ጨዋታዎች ተሰልፏል እና በአፍሪካ ዋንጫ ቢሆን ደግሞ ብሔራዊ ቡድኑ በሰባት ጨዋታዎች ሁለት ጎሎችን ብቻ ነው ያስተናገደውና ይሄም ስለ ኩሊባሊ ጥንካሬ የሚነግረን ነገር አለ። እንደዚሁም ደግሞ ግብ ጠባቂው የቡድን ጓደኛው ሜንዲ ነው የሚገኘውና አሁን ደግሞ በቼልሲ እነዚህ ተጫዋቾች አብረው ይጣመራሉ። ሁለት ወሳኝ ተጫዋቾችን አጥቷል እንዳልናቸው ሩዲገር እና ክሪስቲያንሰንን። ስለዚህ ቼልሲ በወሳኝ ሰዓት ነው የካሊዶ ኩሊባሊን ዝውውር የፈጸመውና አሁን ወደ ስታምፎርድ ብሪጅ መጥቷል፣ ተቀላቅሏቸዋል። ቡድኑንም ተቀላቅሏል። ከተጫዋቹ ጋር አጠር ያለ ትውውቅ እናድርግና ከዛ ደግሞ ለቼልሲ ምን ይጨምራል የሚለውን ነገር እናነሳለን።
ምን ያክል ተጫዋቹ ትልቅ እንደሆነ የምታውቂው ባለፉት ዓመታት ናፖሊ ውስጥ የፈጠረው ተጽዕኖም ትልቅ እንደሆነ የምትረጀው አሁን ፕሬዚደንቱ ደጋፊዎችን ለማረጋጋት ሙከራ እያደረጉ ነው። ደጋፊዎች አመፅ አስነስተዋል።
አዎ።
በኩሊባሊ መሄድ በጣም ተወዳጅ ነው። እንደ ኒዮፖሊታን ነው የሚያዩት። እዛው ኔፕልስ ውስጥ እንደተወለደ ተጫዋች ነው ተጫዋቹን የሚያዩት። በጣም የሚወደድ figure ነው እና ለምሳሌ በኮቪድ ወቅት በሻምፒየንስ ሊግ ለብሶ የተጫወታቸውን ማሊያዎች ለጨረታ አቅርቦ ችግር የነበረባቸውን ሰዎች ለመርዳት ሞክሯል።
አዎ።
በሀገሩም እንደዚህ አድርጓል።
ድሃው ክፍል ስለሆነ ናፖሊ የሚገኝበት።
አዎ።
ድሃው ክፍልም ጭምር ነው የሚገኝበት እና ሜዳ ላይ ከሚሰጠው ነገር ውጪ ከሜዳ ውጭ ባለው ነገር በጣም የሚወደድ ነው።
አዎ።
ምሳሌ የሚሆን professional ነው። ለምሳሌ የአፍሪካ ዋንጫውን ቡድኑ ካነሳ በኋላ በጣም ብዙዎች expect የሚያደርጉት ኩሊባሊ ወደ ኔፕልስ እንዲመለስ፣ ከተወሰነ ቀን እረፍት በኋላ ወደ ልምምድ እንዲመጣ ምናምን ነው።
አዎ።
እና በቀጥታ ነው መልበሻ ቤት የተገኘው፣ በቀጥታ ነው ልምምድ ማዕከል የተገኘው። ከኤርፖርት እንደመጣ ለሚቀጥለው ልምምድ፣ ለሚቀጥለው ጨዋታ ዝግጁ መሆኑን ያሳየው። ይሄ ስለ ተጫዋቹ የሚናገረው ነገር አለ። ቢወደድ አይገርምም። በቁጥር አንዳንድ ነገሮች ለማየት እንሞክራለን። ሌላው ግን ለእነዚህ ደጋፊዎች መሄዱ ያበሳጫቸው እንጂ ጀግና እንደሆነ ነው የሄደው።
አዎ።
ከዚህ ቀደም አሁን ቅድም ያነሳሽው ነገር አንድ ነገር ስላስታወሰኝ ነው። ልክ አሁን ዴሊት ዩቬንቱስን የመልቀቁ ነገር የጊዜ ጉዳይ ይመስላል። ወደ ባየርን ሙኒክ የሚሄድ ፍላጎት አለው። ዩቬንቱስም በሚያገኘው ከፍተኛ ገንዘብ ያው የማለለ ይመስላል። ስለዚህ እሱን ለመተካት ሴሪኤውን የለመደ፣ ደረጃው ከፍ ያለ ተጫዋች ሲፈልጉ እዛው በቅርበት ኩሊባሊ ነበር። 31 ዓመቱ ነው እና ኩሊባሊ ግን በፍጹም እንደታመንኩኝ ይላሉ፣ ለዩቬንቱስ ጫወተም ያለው እና ከዚህ ቀደም በታሪክ እንደዚህ አይነት ነገር ተፈጥሮ ያውቃል። ቺሮ ፌሬራ በጣሊያን እግር ኳስ ታሪክ በጣም ትልቅ ከሚባሉ ተከላካዮች አንደኛው ኒዮፖሊታን ነው። ናፖሊን ለቆ ወደ ዩቬንቱስ ሄዷል። በዩቬንቱስ ነው in fact የበለጠ ታላቅ ተከላካይ የሆነው፣ ለረዥም ጊዜ ተጫውቷል ምናምን እና ማርሴሎ ሊፒን ተከትሎ ለአንድ ዓመት የናፖሊ አሰልጣኝ ነበሩ። 93 94 ናፖሊ አሰልጣኝ ነበሩ እና እሳቸውን ተከትሎ ነው ወደዛ ሄደው እና ኩሊባሊ በፍጹም ይሄን አላደርግም ብሏል። ይሄ ለናፖሊ ደጋፊዎች ያለውን ታማኝነት የሚያሳይ ነው እና በጣም የሚያስደንቅሽ ማውሪዚዮ ሳሪ ወደ ናፖሊ ሲመጡ በናፖሊ ብዙም ተስፋ የላቸውም፣ የማያስፈልጉም ከሚባሉ ተጫዋቾች መካከል አንደኛው ነበር። ምክንያቱም በጣም ብዙ ስህተት የሚሰራ፣ የቴክኒክ ደረጃውም ጥያቄ የነበረበት አይነት ተጫዋች ስለነበረ ማለት ነው። እና ሳሪ በጣም ብዙ ሰዓት ነው ልምምድ ሜዳ ላይ ከዚህ ተጫዋች ጋር ማሳለፍ የፈለጉት። ከዛ በኋላ ግን የቡድኑ እስትንፋስ መሆን ችሏል። የሳሪ ቡድን ለዋንጫ ሲጫወት ከዛም በኋላ ባሉት ዓመታት የናፖሊ መሪ መሆን ችሏል። እዛ የሳሪ ቡድን ውስጥ አስታውሽ ከሆነ እንደ ራውል አልቢዮል አይነት ተጫዋች ነበር። አልቢዮል technically በጣም gifted፣ ከኩሊባሊም በጣም የተሻለ፣ ግን ደግሞ እሱ የሌለውን ፍጥነት በኩሊባሊ ማካካስ የሚችል አይነት ተጫዋች ነበር። ስለዚህ የእሱን ፍጥነት አልባ መሆን ይሄኛው ያካክሰዋል። ይሄ ቡድናቸው የተከላካይ መስመሩን ወደፊት አስጠግቶ መጫወት የሚወድ፣ ከዛ ደግሞ ልክ ቡድኑ build ሲያደርግ ሁለቱ center back ኦች ወደ ግራና ወደ ቀኝ አስፍተው የሚቆሙበት፣ ጆርጂኒዮ ደግሞ አሁን እዛው ቸልሲ ውስጥ ያለው ጆርጂኒዮ ወደ ጥልቅ እየመጣ ኳስ የሚቀበልበት አይነት ቡድን ነበር እና ስለዚህ አንደኛ ከጆርጂኒዮ ጋር በድጋሚ መጫወት እድል ያገኛል። የማያውቀው ነገር አይደለም። ሁለተኛ ደግሞ ይሄ በቶማስ ቱኸል አይነት በጣም obsessive አሰልጣኝ ስር ሲሰለጥን ለመጀመሪያ ጊዜ አይደለም። ከዚህ ቀደም ከማውሪዚዮ ሳሪ ጋር ሰልጥኖ ስለሚያውቅ ወይም ደግሞ ከእሳቸው ጋር ሰርቶ ስለሚያውቅ። ኩሊባሊን በተመለከተ ግን አንድ በደንብ አስረግጠን መናገር የምንችለው ቅድም አንቺ መጀመሪያ ላይ ያልሽውን ነገር ነው። ከ6 ዓመት በፊት አንቶኒዮ ኮንቴ ይህንን ተጫዋች ማስፈረም ይፈልግ ነበረ ካልሽ ከ6 ዓመት በፊት እድሜው ስንት ነበር ማለት ነው?
አሁን 31 ነው።
25 ነው የሚሆነው።
አሁን 31።
25 ዓመቱ ነበር ማለት ነው። ስለዚህ አንቶኒዮ ኮንቴ ስለ አንድ የ25 ዓመት ተጫዋች ነበር የሚያስበው። ስለዚህ ከ6 ዓመት በኋላ እድሜው 31 ሆኖ ቶማስ ቱኸል ይህንን ተጫዋች ለማስፈረም ከሞከሩ ወይ ደግሞ ካስፈረሙት ወይ ደግሞ ከዋነኛ የተከላካይ መስመር ፍላጎቶቻቸው አንደኛው ከሆነ የተጫዋቹ quality በጣም ጥሩ ነው ማለት ነው። ከ6 ዓመትም በኋላ የሌላ አሰልጣኝ ምርጫ ከሆንሽ ማለት ነው። በእርግጥ ዋነኛ ምርጫቸው ቅድም ያነሳሽው ዴሊት ነበር፣ ግን የእሱ ጉዳይ እንደማይሳካ ሲታወቅ ወደዚህኛው ተጫዋች አይናቸውን አዞሯል። ግን የሁለት የተለያዩ አሰልጣኞች በ6 ዓመታት ልዩነት ውስጥ ምርጫ ከሆንሽ እንዴት በጥሩ ሁኔታ እየተጫወትሽ እንደመጣሽ ግልጽ ነው። ቅድም እንዳልኩሽ ናፖሊ ውስጥ ግርግር ቢያስነሳ ምክንያቱ ይሄ ነው። አምና በሊጉ ብዙ ጎል ያልተቆጠረባቸው የተከላካይ መስመር ያላቸው ቡድኖች ናፖሊና ሚላን ናቸው። በጣም ትንሽ ጎል የተቆጠረባቸው እና ይሄ ደግሞ ያው በካሊዱ ኩሊባሊ የሚመራ የተከላካይ መስመር ነው። 27 የሴሪኤ ጨዋታዎች ነው ያደረገው። ያው ለአንድ ወር በአፍሪካ ዋንጫው ምክንያት ስላልነበረ። ወደ አፍሪካ ዋንጫው ስትሄጂ ደግሞ ሌላ የሚናገረው ነገር አለ። የአሊዩ ሲሴ ቡድን ይሄ ፈጠራው ላይ ብዙ ነገሮች ይቀሩት ነበር። በሁለት የተከላካይ አማካዮች ስለሚጠቀም ቡድኑ የፈጠራ ማዕከሉ ደካማ ነው ስንል ነበር። ግን ደግሞ እንደ ቡድን ተከላክሎ አንድ ጎል እያስቆጠረ ማሸነፍ የሚችል፣ በጭማሪ ሰዓት ጎል አስቆጥሮ በፔናልቲ አሸንፎ ምናምን እስከ መጨረሻው መሄድ የሚችል ቡድን እንደሆነ ምልክት ሰጥቶናል። እና ይሄ በ tournament ኡ ብዙ ጎል የማይቆጠርበት ቡድን ወይ ደግሞ በሰባት ጨዋታዎች ሁለት ጎል ብቻ የተቆጠረበት ቡድን foundation ኑ የተከላካይ መስመር ነው እና የተከላካይ መስመር ደግሞ የሚመራው በካሊዱ ኩሊባሊ ነው ማለት ነው። ስለዚህ ቸልሲ እንዴት አይነት ተጫዋች እያገኘ እንዳለ ግልጽ ነው። ስለ ሴሪያው ካነሳን፣ ስለ አፍሪካ ዋንጫውም ካነሳን የሚነግረን ነገር አለ። እና ለካሊዱ ኩሊባሊ መጀመሪያ የመሰለፍ እድል የሰጡት፣ ወደ ናፖሊ የሚያመጡት ከዚህ ቀደም የቸልሲ አሰልጣኝ የነበሩት ራፋ ቤኒቴዝ ናቸው እና ከግ ያመጡት እሳቸው ናቸው።
ከጌንክ የመጡት።
የ2014 የዝውውር የመጨረሻው ወቅት ላይ እንዳመጡት መረጃዎች አሉ እና ከዛ ውጪ እሳቸው የሚሉት አንድ ይሄ የቱሉን tournament ላይ ፈረንሳይ ውስጥ እንዳዩት ይናገራሉ የራፋ ቤኒቴዝ እና በጣም ጥሩ ሪፖርት ነው በጊዜ የነበረኝ ይላሉ። ከዛ በኋላ ግን ወደ ጌንክ መልማዮቻቸውን ልከው በ23 ዓመቱ ከ7 እስከ 8 ሚሊዮን ዩሮ በሚደርስ ገንዘብ እንዳስፈረሙት ነው የሚናገሩት። ለተጫዋቹ ስላላቸው ነገር አስቀድሞ ተናግሯል እና እስካሁን ድረስ ዶሎሬንቲስ ቤኒቴዝን በጣም ያመሰግኗቸዋል። አንደኛው በኩሊባሊ ነው። ሌላ ግን ያው ጎንዛሎ ሂጓይንና ጆርጂኒዮም ቢሆኑ በሳቸው ነው ወደ ሳን ፓውሎ የመጡት። ከዛ በኋላ ሲሸጡ በጣም ከፍተኛ ገንዘብ ወጥቶባቸው ነው እና ልክ ካሊዱ ኩሊባሊ የናፖሊ ንብረት እንደሆነ ናፖሊ እንዳስፈረመው ግን አንድ ጊዜ ተጫዋቹ ራሱ ለ Players Tribune ላይ እንደተናገረው ምሳ ሊጋብዙ ወሰዱኝ አለ።
ራፋ ቤኒቴዝ እና ከዛ ወዲያው ከጠረጴዛ ላይ የወይን መጠጫ ብርጭቆዎችን አነሱና ቡድናቸው እንዴት እንደሚጫወት ከዛ ደግሞ ከሱ የሚጠብቁበት ነገር ምን እንደሆነ ወዲያው ነገሩታል። እና ገና ወደ ጣሊያን የሚሄዱ ነው፣ ገና ትንሽ ልጅ እንደሆነ ይናገራል። ከዛ በጣም የተሻለ ተጫዋች እንዳደረጉትም ጭምር በዛው ያወራል። የልጅነት ምሳሌው የዓለም ዋንጫ አሸናፊው ሊሊያን ቱራም ነው። ቱራምን እየወደደ ነው ያደገው። በተለያዩ ቦታዎች ተጫውቷል። እንግዲህ ናፖሊ ውስጥ ለምሳሌ በአራት center back ኦች ናፖሊ ሲጫወት ከአራቱ center back ኦች የቀኙም የግራውም center back ሆኖ ተጫውቶ ያውቃል። ስለዚህ ቶማስ ቱኸል እንደፈለጉ አድርገው እንዲያጫውቱት እድል ይሰጣቸዋል ማለት ነው። እና ከሜዳ ላይ ጥንካሬ ውጭ ቅድም ያየነው ወይ ደግሞ ቅድም ያልነው personality ው አለ። ከሜዳው ውጭ ባለ ነገሩ በጣም የሚወደድ አይነት ነው። አንድ ሌላ ስለ ናፖሊና ስለ ኩሊባሊ የሚነግረን ነገር በክለቡ ካሳለፋቸው 8 ዓመታት፣ በናፖሊ ካሳለፋቸው አጠቃላይ 8 ዓመታት ከስምንቱ በስድስቱ ናፖሊ ከሴሪኤው ምርጥ የተከላካይ መስመር ካላቸው ቡድኖች፣ ከሶስቱ ምርጥ የተከላካይ መስመር ካላቸው ቡድኖች በስድስቱ አንደኛው ነበር። በስድስቱ ዓመታት ከሶስቱ ቡድኖች አንዱ ነበር። እና ከዛ ውጪ ደግሞ የሴሪኤው ምርጥ ቡድን ሲሰራ በእነዚህ ዓመታት ከሱ የተሻለ ቁጥር ያላቸው ቡፎንና ጆርጂዮ ኬሊኒ ብቻ ናቸው ከሱ የበለጠ ብዙ በእነዚህ ዓመታት የተመረጡ። ስለዚህ የሴሪያው ምርጥ ቡድን ሲሰራም ከሴሪያው ምርጥ ቡድኖች መካከል አንደኛው ነበር። ካርሊቶ ወይ ካርሎ አንቸሎቲ ከፓውሎ ማልዲኒ እና አሌሳንድሮ ኔስታ ጋር አነጻጽረውታል። እንግዲህ ይሄ ማለት ከፓውሎ ማልዲኒ እና ከኔስታ ጋር መነጻጸር ቀላል ነገር አይመስለኝም።
አይደለም።
እና ካርሊቶ ራሳቸው superstar ተጫዋች ነበሩ፣ አሰልጣኝም ጭምር ነበሩ እና ያው መቼም ዝም ብለው አያነጻጽሩትም። እና ሌላው ስለዚህ ተጫዋች የሚናገረው ነገር ሉቺያኖ ስፓሌቲ በተደጋጋሚ ካሊዱ ኩሊባሊ የሚሸጥ ከሆነ የሳን ፓውሎ መግቢያ በር ላይ ራሴን አስራለሁ፣ አስሬ ነው የምቀመጠው ብለው ነበር። በጣም በተደጋጋሚ ማስጠንቀቂያ እየሰጡ ነበር። ስለዚህ ቸልሲ እንደዚህ አይነት ተጫዋች ነው ያገኘው። ከዚህ ተጫዋች ምን ይጠበቃል ካልሽ፣ ያው መቼስ ለቶማስ ቱኸል የሚጫወቱ ተጫዋቾች ከኳስ ውጭ በጣም ምቾት እንዲኖራቸው expect ይደረጋል።
ልክ ነው። አዎ።
ብዙ መሮጥ ይኖርበታል። ሞባይል መሆን ይገባቸዋል እና high up the pitch መጫወት ስለሚጠበቅብሽ ይሄን ሁሉ ነገር ከሳሪ ጋር የሰራ ተጫዋች በደንብ ማሟላት ይችላል ተብሎ ነው expect የሚደረገው። Risk እንዲወስድ expect ታደርጊያለሽ። ይህንን ለማድረግ ችግር የለበትም እና የአንድ ለአንድ አጋጣሚዎች በጣም ደስ ይሉኛል ብሎ ከዚህ ቀደም ሲናገር ሰምተነው እናውቃለን።
አዎ።
ግን doesn't mean በአንድ ለአንድ አጋጣሚዎች ስህተት አይሰራም ማለት አይደለም። በጣም ጥሩ ነገር ግን በጣም ፈጣን ነው ደግሞ። ስለዚህ ይሄ ፍጥነቱ እነዚህን ጉድለቶቹን እንዲያርም ያደርገዋል። ምክንያቱም ቸልሲ ካጣቸው ተጫዋቾች አንደኛው ሩዲገር ነው እና
አዎ።
ሩዲገር በጣም ፈጣን፣ ይሄ ለመሀል ተከላካይ የሚበዛ ፍጥነት ያለው ነው። በጣም የሚበዛ ፍጥነት ያለው ነው። ከዛ ደግሞ ሩዲገር መልበሻ ክፍል የሚያሞቅ፣ እኔ እንኳ ይሄ እንትኑን አልወደውም። ይሄ ሜዳ ላይ ያለውን arrogance ትንሽ ይበዛብኛል። የሆነ ትንሽ ሁል ጊዜ ናና ሞክረኝ አይነት ነገር አለው እና ትንሽ ይበዛብኛል እና ግን በጣም በጣም ጥሩ ተጫዋች ነው።
አዎ።
ሁል ጊዜም physically ላለበት ፈተና ዝግጁ የሆነ፣ በአንድ ለአንድ አጋጣሚዎች እስከ መጨረሻው ድረስ መታገል የሚወድ ምናምን አይነት ነው። ግን ሌላኛው ሩዲገር የነበረው አንድ ኩሊባሊም ጋር ያለ quality ተከላካዮቻቸው ከኋላ ኳስ እየገፉላቸው እንዲወጡ ለሚፈልጉ አሰልጣኞች ሩዲገር ጀብደኛ ኳስ የመግፋት ሙከራዎች ነበሩት።
አዎ።
አንዳንድ ጊዜ ራሱ ኳስ ገፍቶ ወይ ለሆነ ሰው ሰጥቶ ከዛ ተቀብሎ ሲመታው፣ አንዳንድ ጊዜ ራሱ ኳሱን እየገፋ ሄዶ ከርቀት ሲመታ ደግሞ አስደንጋጭ አስደንጋጭ ሙከራ ነው ሲያደርግም የምታየው እና ተመልክተነዋል።
አዎ። ከርቀት ይሞክራል። ልክ ነው። አዎ።
ኩሊባሊ እንደዚህ ማድረግ ይችላል። ኳስ እየገፋ ከኋላ መውጣት ከሚችሉ ተጫዋቾች መካከል አንደኛው ነው። ግን ደግሞ የሆነ ነገር ቢቸገር recover አድርጎ የመመለስ አቅሙም የተሻለ ነው እና ስለዚህ ከዚህ አንጻር ቸልሲ በጣም ጥሩ ተከላካይ ነው ያገኘው። ሁለት አንጋፋ ከዚህ ቀደም በሴሪው የተጫወቱ የትኛውንም ቡድን ማሻሻል የሚችሉ ተከላካዮች አሉት። አሁን ከቲያጎ ሲልቫ ጋር ይጫወታል። እንግዲህ አሁን ዘንድሮ የቲያጎ ሲልቫን ደቂቃዎች እንዴት manage እንደሚያደርጉት ቶማስ ቱኸል አላውቅም።
አዎ።
ግን በኩሊባሊ ቸልሲ በጣም ጥሩ ተጫዋች ነው ያገኘው እና የቶማስ ቱኸል ቡድኖች ብዙ ጎል የሚቆጠርባቸው አልነበሩም።
ፈተና ነው። አዎ።
ይልቁን የዚህ ቡድን ችግር ለቁጥር የሚታክቱ አማካዮች አሉት። አሁንም እዚህ ቡድን ውስጥ ሮስ ባርክሌ እንዳለ፣ ሮበርት ሎፍተስ ቼክ እንዳለ በውሰት ይሰጡታል፣ ጊልሞር እንዳለ መረሳት የለበትም።
መልሷል።
እና የግብ ጠባቂዎቹን ጉዳይ ብታነሳ ለምሳሌ ይሄ ቡድን ሁለት በጣም ጥሩ ጥሩ ግብ ጠባቂዎች አሉት። ከኤድዋርድ ሞንዲ ውጪ ኬፓ አሪዛባላጋ አለ። እንደዚሁ ደግሞ ሌላ ሶስተኛ ግብ ጠባቂ አላቸው፣ ቤቴኔሊ የሚባል፣ ማርከስ ቤቴኔሊ የሚባል፣ አዎ።
ለማይጠርጠር።
እና ሶስተኛ ግብ ጠባቂ አላቸው። ስለዚህ ግብ ጠባቂ ማፈራረም ይሄ ለ cup ጨዋታዎች more of ኬፓን ሲጠቀሙት ነበር።
አዎ።
የተከላካይ መስመራቸው ነው ችግር ያለው፣ ማለት ይሄ በቁጥር የጎደለ የነበረው። አሁንም ያው ዡል ኩንዴን የማስፈረም ፍላጎት እንዳላቸው አሁንም እየተነገረ ነው። አሁንም ፍላጎታቸው አልቀሰቀሰም። ግን ትሬቮር ቻላቧ አለ።
አዎ።
በሶስት center back መጫወት ለሚፈልግ ቡድን ልምድ ካላቸው ተጫዋቾች ጋር መጫወት እንደሚችል አሳይቶናል። አሁንም በተመሳሳይ ያው በውሰት ተሰጥተው የነበሩ የማያቋርጡ ውሰት ቸልሲ አሁን ኤታን አምፓዱ የሚባል ተጫዋች፣ Welsh ተጫዋች ታስታውሳለህ?
አዎ።
አሁንም ተመልሶ መጥቷል እና ማት ኒያዝጋ አለ ልክ እንደዚሁ። ስለ ተከላካይ መስመራቸው ካወራሽ የግራው መስመር ላይ ቤን ቺልዌል፣ ማርኮስ አሎንሶ፣ ኤመርሰን፣ ባባራማን እነዚህ ሁሉ ተጫዋቾች አሏቸው። ስለዚህ ባባራማንን እርሾ የማርኮስ አሎንሶ ጉዳይ አለየለትም፣ ግን ቤን ቺልዌል ዋነኛው ቢሆን ኤመርሰን ለተጠባባቂነት አለ።
አዎ።
አማካይ ክፍሉ ላይ ጊልሞር፣ ቲንዋን ዮሬን፣ ጆርጂኒዮ፣ ሜሰን ማውንት፣ ሎፍተስ ቼክ፣ አሁን ደግሞ ጋላገርም እዚሁ ክለብ ውስጥ መቆየት ይፈልጋል። አምና ክሪስታል ፓላስ ውስጥ በጣም ጥሩ ተጫውቶ በቅርብ ጊዜ ለእንግሊዝ ብሔራዊ ቡድን እንደተጠራ እናውቃለን። ስለዚህ በዓለም ዋንጫው ዓመት እዚሁ ለመቆየት ወስኗል እና አማካይ ክፍሉ ብዙ ችግር ያለበት አይመስልም። የአጥቂ መስመሩ ሉካኩም ቢያጣም ከዛ ደግሞ ቀዳሚ ምርጫዎቹን ማግኘት ባይችልም ገብርኤል ሄሱስ፣ ከዛ በኋላ ደግሞ ራፊኛ እና ኦስማን ዴምቤሌ ማግኘት ባይችልም ስተርሊንግን አምጥቷል። ያው ኦስማን ዴምቤሌ እና ራፊኛ የአንድ ቡድን ተጫዋች ሆነዋል ማለት ነው። በአንድ ቡድን ውስጥ ይጫወታሉ።
አዎ።
በድንገት እንግዲህ የኦባሚያንግ ቦታ ጥያቄ ውስጥ ገብቷል። አሁን ራፊኛ ከእድሜ ከሚሰጠው አሁን ይኸውልሽ ባርሴሎና ዣቪ ምናምን የሚፈልጉትን አይነት ነገር ከኦባሚያንግ ይልቅ ራፊኛ መስጠት ይችላል።
አዎ።
ምክንያቱም ራፊኛ ጎሎች መፍጠር ይችላል። በኦባሚያንግ ልክ ባይሆንም ጎሎች ማስቆጠር ይችላል። ከዛ ውጪ ግን ራፊኛ በጣም ታታሪ ነው። እንግዲህ አምና ተመልክታችሁ በጣም አስደናቂ ተጫዋች ነው። የማርሴሎ ቢኤልሳ ቡድን ውስጥ ስትጫወች expect የሚደረግብሽ ነው። ማርሽም ቢሆኑ ተመሳሳይ ነገር expect ያደርጉብሻል።
አዎ።
ምናልባት የሆነ ሰዓት እብደቱን ይቀንሱት ይሆናል እንጂ። ስለዚህ ባርሴሎና ውስጥ ራፊኛ አሁን ብራዚላውያን ብዙ ጊዜ ይመቻቸዋል። አሁን የባርሴሎና ፀሐይ፣ life style ኡ ለመልመድ አይቸገሩም ምናምን እና ስለዚህ ዴምቤሌ አምና እንዴት እንደጨረሰ ታያለሽ። የላሊጋው ኮከብ assist አድራጊ ነው። ኮንትራት ፈርሟል። የአሰልጣኙ ድጋፍ አለው እና ላፖርታም ሲናገሩ እንደነበረው ልክ ከመጀመሪያው ቀን ጀምሮ ዣቪ ከመጣ በኋላ ዴምቤሌ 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 ብቻ ነው ሲል የነበረው በቃ ማለት ስለዚህ ዣቪ የሚፈልገውን ነገር አድርገናል አይነት ነገር ነው ያሉት እና አዲስ ኮንትራት ፈርሟል። Fitness ኡ ተሻሽሏል። አምና በጣም ጥሩ ነው የጨረሰው። አሁን ከበስተጀርባው የሚደግፈው እንጂ የሚጮህበት ደጋፊ የለም። ስለዚህ ከግራና ከቀኝ እነዚህ ተጫዋቾች በይበልጥ ይጫወታሉ ብለሽ expect ታደርጊያለሽ። ሌቫንዶቭስኪ 33 ዓመቱ ነው። ላሊጋው አሁን ደጋግሜ እንደምለው አሁን retirement home እየሆነ መጥቷል። ድሮ 30ዎቹ አጋማሽ ላይ ወደ ጣሊያን ምናምን ነበር የምትሄጂው። አሁን 30ዎቹ አጋማሽ ላይ የምትጫወችበት ሊግ ሆኗል አሁን ላሊጋው። ስለዚህ ሌቫንዶቭስኪ በጣም ጥሩ ሊግ ነው ከሊግ አንጻር የመረጠው። ልክ አሁን ሮናልዶ ለምሳሌ ከሪያል ማድሪድ ወጥቶ ወደ ዩቬንቱስ ሲሄድ አብዛኛው ሰው ያደነቀው ነገር ሮናልዶ እንዴት ሰውነቱን፣ እድሜውን፣ ያለውን ነገር ያገናዘበ ምርጫ መምረጥ እንዳለበት ያውቃል በሚል ነበር የተወደሰው። ግን ደግሞ ራሱን የቻለ ጥያቄ ነበረው። ሮናልዶ ዩቬንቱስን የሻምፒየንስ ሊግ ዋንጫ እንዲወስድ ካላደረገው በስተቀር ደጋግሞ የሊግ ዋንጫ ያነሳ ቡድን ስለሆነ ጥያቄው ሮናልዶ ወደ ዩቬንቱስ ለምን ሄደ የሚል አይነት ይሆናል። ሊግ መቀየሩ ትርጉም አልባ ይሆናል አይነት ነገር ያነሱ ነበር። ዞሮ ዞሮ ግን ከእድሜው አንጻር የትኛውን ሊግ መምረጥ እንደነበረበት ያውቃል። ያው ሮናልዶ personally እድሜ ቁጥር እንደሆነ እድሜ እንደማይዘው ማሳያ ቅድም ያነሳናቸው ወይ ደግሞ ሁሌ የምንላቸው ነገሮች እንዳሉ ሆነው ወደ እንግሊዝም መጥቶ ብዙ ጎል ማስቆጠር እንደሚችል በ37 አሳይቶናል። የተለየ exceptional ተጫዋች ስለሆነ ማለት ነው። ግን አሁን ሌቫንዶቭስኪ ወደ ፕሪሚየር ሊጉ ይመጣ፣ ፕሪሚየር ሊግ ውስጥ ልክ አሁን እንደ ሮናልዶ አይነት alpha male ነው እሱ። ይሄ ለሰውነቱ በጣም ላለፉት ብዙ ዓመታት የተጠነቀቀ፣ በጉዳት ሶስትና አራት ጨዋታዎች ምናምን ብቻ የሚያመልጡት፣ በጣም consistent የሆነ፣ በጣም ብዙ contribute ማድረግ የሚችል ተጫዋች ነው። ስለዚህ ፕሪሚየር ሊግ ውስጥ አይጫወትም ብሎ መናገር አይቻልም። ግን በጣም ለረዥም ጊዜ መጫወት ካለበት፣ ከዚህ በኋላ ለ7 ለ8 ዓመት የበለጠ ወይ ደግሞ ይሄ ወደ 40ዎቹ እስኪጠጋ ድረስ ወሳኝ መሆን ካለበት ላሊጋው ለእንደዚህ የተመቸ ሆኗል። ስለዚህ ወደ ላሊጋው መሄድም ምርጫው አድርጓል። ስለዚህ እዚህ ቡድን ውስጥ አላውቅም የኦባሚያንግ ቦታ እንዴት ሊሆን እንደሚችል። ልክ ነው። አሁን በተለያዩ ውድድሮች ይሳተፋል። ረዥም የውድድር ዓመት ነው ያለው። ግን አሁን በጣም የተጫዋቾች ክምችቱ ሰፊ ነው። ተጫዋቾች እንዲለቅ expect ይደረጋል። አሁን ሜምፊስ ዴፓይን እንዲለቅ expect ይደረጋል ምናምን ምናምን። እና ለማንኛውም የቸልሲን ጉዳይ እያነሳን ነው። ሃቨርትስ፣ ስተርሊንግ፣ ፑሊሲክ፣ ቨርነር፣ ዚያክ፣ ሁድሰን ኦዶይ፣ አርማንዶ ብሮያ፣ ሚቺ ባትሹዋይ ሌላ ውሰት ያሰቃየው እና ኬኔዲ የዚህ ቡድን ማጥቃት ላይ ካሉ ተጫዋቾች። ስለዚህ ቸልሲ እንደ ቡድን አሁን በእያንዳንዱ ቦታ ያለውን ጥራት ከፍ አድርጓል። ጥያቄ የሚነሳው እንግዲህ በሃቨርትስ ወይ ደግሞ በአማካዮቹ፣ ከአማካዮቹ፣ ከተከላካዮቹና ከነዚህ ተጫዋቾች collectively ሊያገኝ በሚችለው ጎል ተማምኖ አይነተኛ አጥቂ ሳያስፈርም ውድድሩን ይጀምራሉ የሚለው ነው።
እሱ ነው ትልቅ ጥያቄ። ለማንኛውም ግን ካሊዱ ኩሊባሊን ሲያገኝ በቦታም በጥራትም በምቾትም በጥንካሬም ጭምር በጣም የሚያስፈልገውን ዝውውር ነው የፈጸመውና እንዳልከው የቼልሲ ተከላካዮች ደግሞ ከኳስ ውጪ በጣም ምቾት ሊኖራቸው ይገባል። Aggressively ም press ማድረግ ይጠበቅባቸዋል። Space ኦችን በደንብ መከላከል የሚጠበቅባቸዋል እና ካሊዱ ኩሊባሊ ደግሞ በዚህ ጥያቄ የምታነሳበት አይደለም። ግን በዚህ ሰዓት እንዳልከው አሁን የእድሜን ጉዳይም እያነሳህ ነበርና concern ነው። ግን በዚህ ሰዓት የእድሜ ጉዳይን ከግምት ማስገባት ነበረበት ቼልሲ ይሄን ተከላካይ ሲያስፈርም። ቲያጎ ሲልቫ በእርግጥ እዛው ቼልሲ ውስጥ ትልቅ ምሳሌ የሚሆን ነውና አብዛኞቹ ደግሞ ተከላካይ ነው፣ ተከላካይ መስመር ተጫዋች ነው። 31 ዓመት ብዙ ነው።
አሁን ይኸውልሽ ነገሮች ተለዋውጠዋል። አሁን የቅርብ ጊዜ አንድ የዳንኤል አልቬስን interview ከሰማሽ ለምሳሌ አሁንም የእነዚህን ተጫዋቾች ያክል ፕሬስ ላናደርግ እንችላለን። ግን ለምሳሌ ይሄ እንዴት ባለ መንገድ መንጠቅ እንዳለብን ከነዚህ ተጫዋቾች ደግሞ የተሻለ እናውቃለን። እና የኔ ልምድ አሁን በትልልቅ ጨዋታዎች ላይ አንድ የ20 ዓመት ተጫዋች በጣም nervous ሊሆን ይችላል፣ ፕሬስ ሊያደርግ ይችላል፣ ምናምን ብዙ ተሳትፎ ሊኖረው ይችላል። ግን ደግሞ የኔን ልምድ በፍጹም ማለት ይሄ ከትልቅ ጨዋታ ፊት ሊኖረው ስለማይችል በትልልቅ ጨዋታዎች የኛ አቅም የተሻለ ነው ብሏል። እንግዲህ አሁን ሻምፒየንስ ሊጉን ተመልከችው፣ በአማካይ ስንት ይሄ 30ዎቹ አጋማሽ ላይ የነበሩ ስንት ተጫዋቾች እንደነበሩት ማድሪድን ብቻ ተመልከች። እና አሁን ይሄ ባለፉት ዓመታት የነበረው የእድሜ ጥያቄ በጣም በብዙ መንገድ እየተቀየረ መጥቷል። እና ሳይንሱ፣ data ው ምናምን ከዚህ ቀደም ስለ ትልቅ ተጫዋቾች የምናስበውን ነገር ቀይሮታል። እንደውም አንድ ጊዜ ፈርጉሰን 30 እና ከዛ በላይ የሆኑ ተጫዋቾችን፣ ቡድናቸው ውስጥ የነበሩ ተጫዋቾቻቸውን ጨዋታ ካደረጉ በኋላ አንድ ሙሉ ቀን ለብቻቸው እንዲያርፉ ያደርጓቸው ነበር። ምክንያቱም ከሌሎቹ ተጫዋቾች እኩል recover አያደርጉም ብለው ስለሚያስቡ ማለት ነው። እና አርሰን ቬንገርንም ታስታውሱ ከሆነ ከተከላካዮች ውጭ፣ የተከላካዮችን exception ተውትና ከዛ ውጭ ያሉ ተጫዋቾቻቸው 30ዎቹ መጀመሪያ ላይ ከሆኑ የሚያስፈርሟቸው ኮንትራት የአንድ ዓመት ብቻ ነው። አሁን ነገሮች መቀየራቸውን የምታየው ቶትናም ለምሳሌ ከ2017 በኋላ በእድሜ የገፋ ተጫዋች ወይም ደግሞ 30ዎቹን የተሻገረ ተጫዋች አስዋች ከ2017 በኋላ ፔሪሲችን ሲያስፈርም ለመጀመሪያ ጊዜ ነው። 33 ዓመቱ። ሊቨርፑል ከ2016 በኋላ እንደዚህ አይነት ነገር አድርጎ አያውቅም። ማንቸስተር ሲቲ ባለፉት 10 ዓመታት እድሜው 30 ያለፈ የ outfield ተጫዋች ይዞ መጥቶ አያውቅም። ምናልባት ግብ ጠባቂ አስፈርሞ ሊሆን ይችላል። የግብ ጠባቂዎች ያው longevity ው ምናምን ነገር እንዳለ ሆኖ ማለት ነው። እና ሊቨርፑል እንደውም ሳዲዮ ማኔ 30 ዓመት ሞልቶታል። በሉዊስ ዲያዝ ነው የተካው። 25 ዓመቱ ነው ሉዊስ ዲያዝ። ዳርዊን ኑኔዝን አምጥቶታል። 23 ዓመቱ ነው። ጥቅምት ሲመጣ ፊርሚኖ 31 ዓመት ይሞላል። ይህንን ለመተካት እየሞከረ ነው። ዩናይትድ ሁዋን ማታ፣ ማቲች፣ ካቫኒ ምናምን አይነት ተጫዋቾች ለቋል።
ገበያው በብዙ veteran ኦች የተሞላ ነው። ጋሬት ቤል ነበረ፣ ማነው አርጀንቲናው ዲማሪያ ነበረ። እነዚህ ሁሉ ተጫዋቾች የነበሩት ነው። እና ምክንያቱ ደግሞ ምንድነው? Like አሁን ለምሳሌ ባለፉት ዓመታት አሰልጣኞች እንደዚህ አይነት ተጫዋቾች የሚመርጡበት የነበረው ይሄ የ high intensity ልምምድ ነው። ልምምዳቸው በቶሎ ቶሎ ኳስ መቀማት ይኖርብሻል፣ የ recovery ሩጫዎች ያስፈልጉሻል ምናምን። ግን አሁን ነገሮች ደግሞ በዛው ልክ በተቃራኒ ደግሞ እንደሚሰሩ ስታይ፣ ለምሳሌ በሻምፒየንስ ሊግ አምና በጣም ብዙ ጨዋታ ያደረጉት ተጫዋቾች እድሜያቸው 32 እና በ average ብዙ ጨዋታ ያደረጉት 32 እና ከዛ በላይ የሆናቸው ናቸው። ከ34 ዓመት በላይ የሆናቸው ደግሞ በጣም ብዙ ተጫዋቾች በአምስቱ የአውሮፓ ትልልቅ ሊጎች ብዙ ደቂቃ የተጫወቱ ተጫዋቾች ናቸው። ስለዚህ ምን ያክል ነገሮች እንደተቀየሩ ማየት ትችላለሽ። እና ለዚህ ነው አሁን ዳንኤል አልቬስ እኔን ማሰለፍ ችግሮች ሊኖሩት ይችላሉ። 39 ዓመቱ ነው። ግን ትልቅ ጨዋታ ሲኖር የ20 ዓመት ልምድ እንዳለኝ አስቡ። አንድ የ20 ዓመት ተጫዋች ሊያረገው የማይችለው ነገር ነው ላረገው የምችለው የሚል አስተያየት ነው የሚሰጠው። እና ቁጥሮችንም ስታይ፣ የተለያዩ ነገሮችንም ስታይ እነዚህን ተጫዋቾች ማሰለፍ ልክ ነው ችግር የሚፈጥርባቸው አጋጣሚዎች አሉ። ፈርናንዲኒዮን ማሰለፍ backfire ያደረገበት ጊዜ ነበር። ግን አሁን እንደ ከዚህ ቀደሙ ደግሞ አይደለም ነገር። ልክ ነው፣ ሊቨርፑል ውስጥ አሁን የ30 ዓመት ተጫዋች ለሞሐመድ ሳላ የ3 ዓመት ኮንትራት ነው የሰጡት። ከዛ በኋላ አትጠራጠሪ፣ መሐመድ ሳላህ ምንም ያክል exceptional ቢሆን የ2 ዓመት ኮንትራት እንኳን ሊሰጡት አይችሉም። በአንዳንድ ዓመት ነው ኮንትራቱን የሚያድሱት። እና ከዚህ ቀደሙ በተለየ ቡድኖች ይሄ ወጣት ተጫዋቾች የማሰባሰብ እንትናቸውን ያክል ልምድ ያላቸውን ተጫዋቾቻቸውን ደግሞ ኮንትራት ማደስ፣ ኮንትራት መስጠት እንግዳ ነገር አይደለም። ግን አሁን ሊጎቹም matter ያደርጋሉ። አሁን ቸልሲ ለምሳሌ ተጫዋች ሲያመጣ ኩሊባሊ 31 ዓመቱ ነው። ለተከላካይ ገና ነው ማለት እንደ ኩሊባሊ በጣም ዲሲፕሊን ለሆነ ተጫዋች። ምክንያቱም አሁን የምታየው experience ገበያው ላይ ማን አለ? መጀመሪያ እኮ የፈለጉት ዴሊትን፣ አንደኛ resale value አለው፣ ሁለተኛ በፍጥነትም በክህሎትም በምንም ዴሊት ይሻለናል ብለው ያስባሉ። የቲያጎ ሲልቫን ፍጥነት አልባ መሆን compensate ለማድረግ። ግን ዴሊት እንደማይሆን ሲያውቁ አሁንም ኩንዴን እየሞከሩ ነው። ግን ደግሞ በመሃል ዝግጅት ማድረግ ስለሚኖርብሽ፣ ወደ ዝግጅት መምጣት ስለሚኖርብሽ ተጫዋቾች ማስፈረም ይኖርብሻል። ቸልሲ አሁንም ዘግይቷል። እንደውም ቶማስ ቱኸል አምና ስለገጠማቸው ከዚህ ከሩሲያና ከዩክሬን ጦርነት በኋላ ስለገጠማቸው ነገር ሲያወሩ አንድ በጣም የተገረምኩበት ነገር ነበር። ከአንድ away ጨዋታ በፊት ሁላችንም ተሰብስበን lobby ውስጥ ነበርን አሉ። የአንድ ሆቴል lobby ውስጥ ነበር። ምክንያቱም እኔና ተጫዋቾቹ ብቻ ነበሩ የሆቴል room የነበራቸው። ከዛ ውጭ ያለው staff በሙሉ አልጋ አልተያዘለትም ነበረ። እና በሻምፒየንስ ሊጉ በአውሮፕላን መሄድ እንችላለን አንችልም። ምክንያቱም ያው ከኪስሽ አውጥተሽ ነገሩን የማታረጊው ከሆነ financially እንደዛ ማድረግ አይቻልም ነበር አይደለ? ሁሉም ነገር suspend ተደርጎ ስለነበረ ማለት ነው። እና በአውሮፕላን ነው የምንሄደው ወይስ ደግሞ በባስ ነው የምንሄደው? እንዴት ብለን ነው ጨዋታዎችን የምናደርገው የሚለው ነገር ከየካቲቱ የዩክሬንና የሩሲያ ጦርነት መቀስቀስ በኋላ በጣም ትልቅ ጥያቄ እንደነበረባቸው ያወራሉ። እና ለዛ ነው እኔ ከሮማን አብራሞቪች በላይ እዚህ ክለብ ውስጥ ቆያለሁ ብዬ በፍጹም አስቤ የማላውቀው፣ ከማሪና ግራኖቭስካ በላይ እዚህ ክለብ ውስጥ ቆያለሁ ብዬ አስቤ አላውቅም የነበረው፣ ወይም ከፔተር ቼክ በላይ እዚህ ክለብ ውስጥ እንደምቆይ የማላስበው። አሁን ቸልሲ ዘንድሮ adapt ማድረግ ካለበት አንዱ adapt ማድረግ ያለበት የፔተር ቼክን አለመኖር ነው ይላሉ እሳቸው። እና ምክንያቱም እያንዳንዱ ነገር ውስጥ ተሳትፎ ያለው፣ ለቸልሲ ስኬት በጣም ትልቅ ነገር ማበርከት የሚችል ነው። ምክንያቱም አንደኛ የስኬታማው ብዙ ውጣ ውረድ የነበረበት፣ ዋንጫ የወሰደው ምናምን ቸልሲ ቡድን አባል ነው። የቸልሲ አብዮት ውስጥ የነበረ ማለት ነው። እና ስለዚህ ኮብሃም የልምምድ ማዕከል ውስጥ ፔተር ቼክን ማጣት የሚለመድ ነገር አይደለም። እና እሳቸው እንደውም የሚሉት እኔ ማሰልጠን ከጀመርኩበት ጊዜ ጀምሮ፣ አሰልጣኝ ከሆንኩበት ጊዜ ጀምሮ፣ ዋና አሰልጣኝ ከሆንኩበት ጊዜ ጀምሮ በዚህ ልክ ድጋፍ ሰጥቶኝ የሚያውቅ፣ በዚህ ልክ አጠንክሮኝ የሚያውቅ ሰው ኖሮ አያውቅም ነው የሚሉት እንደ ፔተር ቼክ። ስለዚህ ይህን adapt ማድረግ ይኖርብናል፣ በጣም ትልቅ እጦት ነው ነው የሚሉት። እና በእያንዳንዱ ነገር involve ያደረግ ስለነበረ እና ቸልሲ በጣም ብዙ uncertainty ውስጥ ነበር። በዚህ ምክንያት እሳቸውም የሚሉት ትንሽ ዘግይተናል ወደ ገበያው ለመግባት። አሁን ግን ያው ከባለቤቱ ቴድ ቦሄሌ ጋር በጋራ በመሆን ነገሮችን እየሰራ ነው ነው የሚሉት። ስለዚህ ከዚህ አንጻር ስታይ ብዙ መዘግየት አይፈልጉም።
ስለዚህ ኩሊባሊ ሁለተኛም ሶስተኛም አማራጭ ቢሆን ቡድን ለማሻሻል 31 ዓመቱ መሆኑ ተጽዕኖ የማይፈጥረው አንደኛ የመጀመሪያ ምርጫዎችሽን ማግኘት አልቻልሽም፣ ሁለተኛ ደግሞ ከዚህ ቀደም ቲያጎ ሲልቫን አምጥተሽው ከቲያጎ ሲልቫ ጋር ረዥም ርቀት መሄድ ችለሻል። ስለዚህ ይሄ ከቲያጎ ሲልቫ ጋር የሚነጻጸር ከሜዳ ውጭ ህይወት ያለው በጣም ጠንካራ የሆነ ፈተና በበዛበት ሴሪ ያሰለጠነ የተጫወተ ነው። ስለዚህ በዛ ላይ ደግሞ ተከላካይ ነው። ለዛ የኩሊባሊ መምጣት ብዙ እንትን አይደለም። የፔሪሲችንም ነገር ካየሽው አምና በሁለተኛው አጋማሽ እንደ ፔሪሲች አይነት በጣም ጥሩ ተጫዋች ምናልባት ራፋኤል ሊያኦ ምናልባት በጣም ጥሩ ተጫዋች ካልሆነ በስተቀር ሴሪ ውስጥ በጣም ምርጥ ከነበሩ ተጫዋቾች አንደኛው ነው። ከአንቶኒዮ ኮንቴ ጋር ስለሚተዋወቅ አሁንም የሆነ ነገር ማበርከት ይችላል ብሎ ስለሚያስብ ነው። ሮናልዶን ስታመጪው ሮናልዶ በጣም exceptional ተጫዋች ስለሆነ ነው። ስለ ሌቫንዶቭስኪም ስታስቢ ሌቫንዶቭስኪን የምታስፈርሚው በጣም exceptional ስለሆነ እና ላሊጋው አሁን ለእንደዚህ አይነት ተጫዋቾች በር ስላለው እድል ስላለው እንጂ አሁን ፔፕ ስለ አጥቂዎቹ፣ ስለ አማካዮቹ፣ ስለ fullback ኦቹ ሲያስብ እርግጠኛ ነኝ አሁን ገበያ ላይ ማርሴሎ ስላለ፣ ዳኒ አልቬስ ስላለ እነዚህን ተጫዋቾች ለማምጣት ሙከራ አያደርግም።
አዎ ልክ ነው። እኔም እንደዛ ነው የምስማማው። አሁን ካሊዱ ኩሊባሊ የእድሜ ጉዳይ concern አይመስለኝም በዚህ ሰዓትና በጣም አሪፍ ተጫዋች ነው ያገኘው ቸልሲ። ኩሊባሊን ጉዳይ ሰፋ አድርገን አነሳን። አሁን ደግሞ ሌቫንዶቭስኪ ባርሰሎናን ይቀላቀላል። ይሄ የ33 ዓመት አጥቂ እንግዲህ በጣም በርካታ ክብረ ወሰኖች ያሉት ድንቅ አጥቂ ነውና አሁን ደግሞ ባርሰሎናን ተቀላቅሏል። ከዚህ ቀደም ባርሰሎና በዚሁ የውድድር ጊዜ ተጫዋቾችን አስፈርሟል። የወጣት ተጫዋቹንም ዴምቤሌን ውልም አራዝሟልና ግን ከዚህ ከፋይናንስ ስርዓት ጋር የተያያዘ ችግር እንደነበረበት ተደጋግሞ ይነሳል። ተጫዋቾችን ደግሞ በተመሳሳይ እያስፈረመ ነውና እንዴት አስተካክሎ ነው ስርዓቱን የሚለው ጥያቄ ነው።
ለነገሩ በጣም ብዙ ዝርዝር ነገር ውስጥ አልግባ፣ ምክንያቱም ሰሞኑን አንስተነው ስለምናውቅ ያው ባርሴሎና የገንዘብ ችግር አይደለም ያለበት፣ የከፈለው ስለነበረው ነው።
እሺ። አዎ።
ከዚህ ቀደም ግን በላሊጋው ከምታገኘው ገቢ 60% ብቻ ነው ደሞዝና ሌሎች ጉዳዮች መክፈል የምትችው፣ ከዛ በላይ መክፈል አትችይም። ሀቪየር ቴባስ የላሊጋው አስተዳዳሪ ሆነው ከመጡ በኋላ እንደዚህ አይነት strict rule አለ። አሁን ከዚህ ቀደም በስፔን ትልቅ imbalance ነበር። ለምሳሌ አሁን የቴሌቪዥን right ን ክፍፍል ካየሽ አብላጫውን ሪያል ማድሪድ እና ባርሴሎና ይወስዱታል። ከዛ ውጭ ያሉት ክለቦች ሌሎችን ሌላውን እንደዚህ ባለ መንገድ ፉክክር ማድረግ አይቻልም። ስለዚህ ቴባስ ለማስተካከል እየሞከሩ የነበረው ነገር አለ። በዚህ ሂደት ባርሴሎና ይህንን ማስተካከል ባለመቻሉ ሊዮ ሜሲን አጥቶታል። አሁን መክፈል የሚገባው የደሞዝ መጠን ባርሴሎና ከገቢው አንጻር ላሊጋው የሚፈቅድለት 560 ሚሊዮን ዩሮ መክፈል ይችላል የሚል ነው። ባርሴሎና ከዚህ የበለጠ ከፍሎ negative 144 ሚሊዮን ክፍተት ያሳያል ማለት ነው። ወይ ደግሞ በ negative 144 ሚሊዮን ዩሮ የበለጠ ባርሴሎና ከፍሏል መክፈል ከሚገባው ማለት ነው። ስለዚህ አሁን ተጫዋች ለማስመዝገብ ይህንን ማስተካከል ይህንን balance ማድረግ ይጠበቅብሻል። አሁን ባርሴሎና ይህንን balance ለማድረግ ለላሊጋው አስተዳደር ማሳየት ያለበት ይኸው የዚህን ያክል ገንዘብ አለኝ ማለት አይደለ። ይህንን ለማድረግ ምንድን ነው የሚያደርገው? የመጀመሪያው ነገር የገበያ ስርዓቱን በጣም አሪፍ ማድረግ ነው። ስለዚህ ብዙ ስፖንሰሮች ማምጣት፣ ገቢ መፈለግ ምናምን ነው። ስለዚህ ለምሳሌ ለስፖቲፋይ የስቴዲየሙን right ሽጦ መብቱን ሽጦ ከስፖቲፋይ ብዙ ሚሊዮን ዶላሮች አግኝቷል። አንደኛ ይሄ ነው። ሁለተኛ ነገር ደግሞ ለሚቀጥሉት 25 ዓመታት ባርሴሎና ከሚያገኘው የቴሌቪዥን ገቢ ላይ 10%ን ሽጧል። እንደውም ሌላ ተጨማሪ 15% ወይ ደግሞ ተጨማሪ 5% ብቻ ሊሸጥ ይችላል። ስለዚህ በየዓመቱ ሊያገኝ የሚችለው የቴሌቪዥን ይሄ ከሚያገኘው የቴሌቪዥን ገቢ ለሚቀጥሉት 25 ዓመታት ባርሴሎና ይሄ ከ future ገቢው ላይ 10%ን ሽጦታል። That means ለምሳሌ ያ 10% ተሽጧል ማለት ያው ከቴሌቪዥን ገቢ ልታገኝ የምትችለው ገንዘብ ተሰልቶ ገንዘቡን እንትን ትያለሽ ማለት ነው። ሌላኛው የ marketing ስራ የሚሰራለትንም ተቋም በተመሳሳይ እንደዚሁ ለገበያ አቅርቧል። እነዚህን ነገሮች በማድረግ book ኡን balance ያደርጋል። ሲደመር ከ wage bill ኡ ላይ ተጫዋቾች ይቀንሳል። አሁን አዲስ ኮንትራት የሚያስፈርማቸውን ተጫዋቾች ለምሳሌ ኦስማን ዴምቤሌ ይሁን ምን ይሁን ኦባሚያንግ ይሁን technically ይህን የ wage bill balance ማድረግ በሚያስችል ሁኔታ ነው የሚያስፈርማቸው። ለምሳሌ ኦባሚያንግ ሲፈርም በየዓመቱ እየጨመረ የሚሄድ የገንዘብ መጠን ነው ያለው። እንደዛ ነው compensate የሚደረገው።
ስለዚህ ኦባሚያንግ ለፊርማውን ቢያይልም ልክ ነው፣ ደሞዙን ቀንሶ ነው። ግን ያም ቢሆን እየጨመረ የሚሄድ የኮንትራት አይነት ነው የሚኖረው። ስለዚህ የመጀመሪያው ዓመት ላይ ጥያቄ አይሆንም። በሁለተኛውና በሶስተኛው ዓመት ደግሞ ነገሩ መስተካከል ይችላል ብሎ ስለሚያምኑ የሚያደርጉት ነገር ነው። ፍሬንኪ ዲዮንግ አሁን እቺን በመሀል ያለች ያልተከፈለች ክፍያ አለችው እና ያችን ተውልን በሚል ነው ከፍሬንኪ ዲዮንግ ጋር ግጭቱ። እሱን አልተውም ነው። ስለዚህ እሱን ደግሞ ባርሴሎና ተጫዋቹ ማይተውልን ከሆነ በክለባችን እንዲቆይ አንፈልግም ነው። ፍሬንኪ ዲዮንግ ደግሞ ይህንን ትቼ ወዴትም አልሄድም ነው። እና አሁን ፍሬንኪ ዲዮንግን ለምሳሌ ይህንን ቢያስተውት 17 ሚሊዮን ፓውንድ ምናምን ያስተውታል። ከዛ በኋላ ደግሞ ተጫዋቹ ከክለቡ ቢሄድ፣ አሁን ክለቡን እኮ የሚለቅም ከሆነ ይህን ትቶት እንዲለቅ ነው እንግዲህ ባርሴሎና እየፈለገ ያለው። እንግዲህ ትልቅ ደሞዝ ከሚከፈላቸው ተጫዋቾች መካከል አንደኛው ነው። ደሞዙን አስቢው፣ ትቶልሽ የሚሄደውን ገንዘብ አስቢው። ስለዚህ በእንደዚህ አይነት መንገድ ነው ባርሴሎና ነገሮችን balance ለማድረግ እየሞከረ ያለው። ስለዚህ አሁንም ክለቡ እንዲለቁ የሚጠበቁ ተጫዋቾች አሉ። የሜምፊስ ዴፓይ፣ ሌሎችም ሌሎችም ተጫዋቾች ክለቡ እንዲለቁ expect ይደረጋሉ። ስለዚህ ከ wage bill ኡ ላይ የእነዚህን ተጫዋቾች ደሞዝ መቀነስ ይችላል። ከእነዚህ ተጫዋቾች ደግሞ ሽያጭ የሚገኝ ገንዘብ አለ። በ sponsorship እና right ኡን በመሸጥ ደግሞ ይህንን balance ለማድረግ ያስባል። ግን ያገኘውን ተጫዋች ሁሉ ነው ለማዘዋወር ሙከራ የሚያደርገው። አሁን ያለው ቡድን በላሊጋው ለመፎካከር የማያስችል ቡድን አይደለም። እነዚህን ተጫዋቾች ጨምረሽ በሚቀጥሉ ዓመት በሻምፒየንስ ሊጉም የተሻለ መሰንዘር expect ይደረግብሻል እና ለማድረግ እየሞከረ ያለው እንደዚህ ነው። ሌቫንዶቭስኪ ምን ማለት ይቻላል መቼስ ስለ ሌቫንዶቭስኪ ማለት the best out and out አጥቂ አሁን ዓለማችን ላይ ሌቫንዶቭስኪ ነው። የሚጫወተው ቡንደስሊጋ ውስጥ ነው። የቡንደስሊጋ አሁን ልክ ነው፣ ቡንደስሊጋው እንደባለፉት ዓመታት ነው ብሎ ለመናገር አያስደፍረኝም። በግሌ የሀሳብ እጥረቶች ተመልክቼበታለሁ። ምክንያቱም ማሰልጠን ካቆሙ የቆዩ አሰልጣኞችን የችግር ጊዜ አሰልጣኝ አድርጎ ማምጣት እየተለመደ መጥቷል እና በባየርና በሌሎቹ ቡድኖች መካከል ያለው gulf በጣም እየሰፋ እየሰፋ ሄዷል እና ከዛ አንጻር ባየርን ደካማ በሆነበት ዓመት እንኳ ሻምፒዮን መሆን እንደሚችል አሳይቶናል። በጣም ደካማ ነበር የናግልስማኑ ባየርን። ከአሰልጣኙም ጋር ያው ያለመስማማት ችግር ነበረው ሌቫንዶቭስኪ። ትላንትና እሳቸውንም አቅፎ ስሟቸው ተሰናብቷቸዋል። እያንዳንዱን ሰው ተሰናብቶ in fact ያው ቡና እንጠጣለን አብረን ይመለሳል ብሏል። ሳሊሃሚዚች ይመለሳል፣ ያው ሽኝት ይኖረዋል ተብሏል። በጣም አስደናቂ አበርክቶ ነው ያደረገው። ባየርን ውስጥ በቆየባቸው ብቻ ሳይሆን በአጠቃላይ ባለፉት ዓመታት እንዴት የተለየ professional እንደሆነ የምታወቂው spot የምታደርጊው ምንም ጉዳት የለው፣ እዚህ ጋር ተቀዷል፣ እዚህ ጋር እንትን ብሏል የምትይው ጉዳት የለውም። ይሄ እንዴት ራሱን እንደሚጠብቅ ማሳያ ነው። ለነገሩ ያው ራስ መጠበቅ ብቻ ሳይሆን እድለኛም መሆን ነው። ለነገሩ በእግር ኳስ ድንገተኛ ነገር ይገጥመሃልና ባርሴሎና በጣም top አጥቂ ነው እያገኘ ያለው። ቅድም እንዳልኩሽ ይሄ አሁን ይሄ የባርሴሎና ከተማ ብዙ የቱሪስት destination ነው አይደለ? በጣም ብዙ የሚጎበኝ፣ ለመኖር የሚመች፣ ፀሐያማ ምናምን ነው። ከዛ ደግሞ ስለ ሊጉም አሁን በንጽጽር ለምሳሌ የጀርመን ቡንደስሊጋ ከስፔን ላሊጋ የበለጠ ፈጣን ነው። አሁን የስፔን ላሊጋ በጣም ዝግ እያለ መጥቷል። ቅድም ባልኩሽ አንደኛ በእድሜ፣ ሁለተኛ ደግሞ ከዚህ በፊት ደጋግሜ አንስቼዋለሁ። ይኸውልሽ አሁን ትንንሾቹ ቡድኖች ሲመጡ role model የሚያደርጉት ነገር አለ። ባለፉት ዓመታት አምና እስኪወርድ ድረስ አይባር 7 ዓመት በሊጉ ቆይቷል እና እንደ አይባር ሊግ ውስጥ ለመቆየትና ከሊጉ የሚገኘውን ገንዘብ በሚገባ ተጠቅሞ ትልቅ ለመሆን ወይ ደግሞ የ mid table ቡድን ለመሆን የ survival ጉዳይ ጥያቄ እንዳይሆንብሽ ለማድረግ ቡድንሽ ብዙ ጎል የማይቆጠርበት፣ ጠንካራ የመከላከል ቁጥሮች ያሉት ምናምን መሆን አለበት። ስለዚህ ላሊጋው ይሄ የሁለት አጥቂዎችን ጥምረት በመተው የመጀመሪያው ቀዳሚው ነበር። ሁዋንማ ሊሎ አስጀመሩት። ከዛ በኋላ የራፋ ቤኒቴዙ ቫሌንሲያ 4-2-3-1ን አውሮፓ ውስጥ መተግበር ውጤታማ መሆን እንደሚቻል በደንብ ያሳየን ቡድን ነው። ምክንያቱም የፔፕ ምክትል ሁዋንማ ሊሎ ሴጉንዳ ዲቪዚዮን ውስጥ ነው ያንን ያደረጉት እና ከዛ በብሔራዊ ቡድኑም ቢሆን 4-2-3-1 መተግበር ጀመረ። የሁለት አጥቂዎች ጥምረት እየቀረ መጣ። ከዛ በኋላ ነገሮች እየተቀያየሩ መጡ። አሁን በጣም ብዙ ቡድኖች ናቸው በ4-4-2 የሚጫወቱት ወደዛ ወደ ድሮ ነገር። ምክንያቱም ያኔ ለምሳሌ በ4-4-2 ከመጫወት እነሱ 4-2-3-1ን ምርጫቸው ሲያደርጉ አንደኛ ለፈጣሪ ተጫዋቾች በጣም ምቹ ነው። በተለይ ደግሞ ከበስተጀርባቸው ሁለት የመከላከል ባህሪ ያላቸው አማካዮች ስለሚኖሩ በነጻነት እንደፈለገ መፍጠር ይችላል ፈጣሪ ተጫዋቻቸው። ሁለተኛ ደግሞ ይሄ ቡድን ሲያጠቃም ሲከላከልም ብዙ ነው። ለምሳሌ በመከላከል ወቅት የመጀመሪያ የፊት መስመር አጥቂ አለ፣ ከሱ expect የምታደርጊው ነገር አለ። ከሱ በኋላ ግን አምስት ተከላካዮች፣ አምስት አማካዮች ተከላካያቸውን ይሸፍናሉ። Like በአምስት አማካዮች የመከላከል አይነት ጥንካሬ የሚሰጥሻል። ስታጠቂ ብቻ ሳይሆን ስትከላከይም numerical advantage ይኖርሻል ማለት ነው። እና ስለዚህ ያ ብቻ ደግሞ ሳይሆን በማጥቃት እንቅስቃሴ ወቅት፣ በ build up ወቅት ቡድንሽ ለምሳሌ አንድ በአራት አማካይ የሚጫወት ቡድን ከአራቱ አማካዮች ሁለቱ ምናልባት በድሮ አካሄድ ከሆነ touchline ኑን hug አድርገው የሚሮጡ ሁለት classic winger ኦች ናቸው የሚኖሩሽ። ከዛ ውጪ አንድ 6 ቁጥርና አንድ 8 ቁጥር ነው የሚኖሩሽ። ከሁለቱ አጥቂዎችሽ ምናልባት የ10 ቁጥር ዝንባሌ ያለው ሊሆን ይችላል። ስለዚህ አሁን አንድ በአምስት አማካዮች የሚጫወት ቡድን ሲኖር አንድ spare man አለው ማለት ነው። የአማካይ ቁጥር ብልጫ ይወስዳል። ስለዚህ ይሄንን ታሳቢ በማድረግ ነበረ የአማካይ ቁጥራቸውን የበለጠ thick ለማድረግ፣ አማካይ ክፍሉን የበለጠ የዳበረ ለማድረግ እንደዛ አይነት አማራጮች የሚከተሉት የነበረውና ስለዚህ አሁን እነዚህ ቡድኖች በአይባር ምሳሌ በሁለት ድርብ መከላከል ሲጀምሩ ካዲዞችን ምናምኖችን ስናይ በጣም ብዙ ultra defensive ቡድኖች ላሊጋ ውስጥ እያየን ነው። አሰልጣኞችም ጭምር። ላሊጋው technical በሆነ ነገሩ አይደለም የሚታወቀው፣ ግን በጣም ብዙ defensive አሰልጣኞች የምናይበት ሊግም እየሆነ መጥቷል። እና ከዚህ አንጻር ለሌቫንዶቭስኪ አላውቅም እንግዲህ ለመላመድ ፀሐያማ ስለሆነ ባርሴሎና ወይ ደግሞ pace ኡ ዝግ ስላለ ብቻ እነዚህ ምክንያቶች ላይሆኑ ይችላሉ። ብዙ control የማይደረጉ variable ኦች አሉ እና ስለዚህ አላውቅም፣ ግን በጣም ጥሩ ምርጫ ነው ሌቫንዶቭስኪ።
ይኖራሉ። አዎ፣ እንግዲህ ለቡንደስሊጋውን በጣም ድምቀት የነበረ እና ደግሞ በሽኝት ስነ ስርዓቱ ላይ ወይም በክብር መሸኘቱ የሚገባው ይመስለኛል ሌቫንዶቭስኪ። እና በባርሰሎና ደግሞ ምን ያሳየናል እናየዋለን። ከዚህ በኋላ እንግዲህ week in week out ከኔ ሳይሆን ከአንተ ነው የሚሰሙት የሌቫንዶቭስኪን ስም ማለት ነው። እንመለከተዋለን። ሰርጅ ግናብሪ በባየር ሙኒክ የሚያቆየውን ውል አራዝሟል። እንግዲህ ሌቫንዶቭስኪ መውጣቱን ተከትሎ ነው ይህንን ያደረገው። በእርግጥ በቀጣዩ ዓመት መጨረሻ ነበር ውሉ የሚጠናቀቀው፣ ግን አሁን እስከ 2026 የሚያቆየውን ኮንትራት ተፈራርሟል። ስሙ እንግዲህ ከዝውውር ጋር በጣም ተያይዟል። ደግሞ በትልልቅ ክለቦች በእንግሊዝ ፕሪሚየር ሊግ ቸልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል እና አርሰናል የመሳሰሉ ቡድኖች የጀርመናዊ ፈላጊ ነበሩ። ነገር ግን በቀጣይ season ም ከሳዲዮ ማኔ ጋር ጭምር በቶማስ ሙለር፣ ኪንግስሌ ኮማን፣ ሌሮይ ሳኔ እና ጃማል ሙዚያላን በያዘው ቡድን ውስጥ በድጋሚ የምንመለከተው ተጫዋች ይሆናል ሰርጅ ግናብሪ። ስለዚህ ከዝውውር ጉዳዮች ውጭ ሆኗል ስሙ ማለት ነው። በዛው በባየር ሙኒክ ይቆያል። ሌሎችም የዝውውር ጉዳዮች አሉ። አርሰናል እንዳልነው center back ማስፈረም ይፈልጋል። ከዚንቼንኮ ሌላ ደግሞ ወደ ባየር ሌቨርኩዝን አምርቶ ኤድሞንድ ታፕሶባን ለማስፈረምም ጥረት እያደረገ እንደሆነ ሰምተናል። ባየር ሙኒክ እንደዚሁ የክርስቲያኖ ሮናልዶ ጨረታ ውስጥ ገብቷል የሚል ነገር እየሰማን ነው። ዲባላ በነጻ እንግዲህ ከዩቬንቱስ ጋር መለየቱ ይታወቃል። ሮማና ናፖሊ በጣም የተጫዋቹ ፈላጊዎች እንደሆኑና ሮማ የበለጠ እንደተጠጋ ዦዜ ሞሪኖም ተጫዋቹን እንደሚፈልጉት ዜናዎች እየወጡ ነው።
በጣም አሪፍ፣ ብዙ የዝውውር ጉዳዮች አሉ። ነገ ደግሞ የተጠናቀቁ ዝውውሮች ምናምን የማንሳት የበለጠ እድል ይኖረናል። ኮንትራታቸውን በየክለቦቻቸው ያደሱ ተጫዋቾችም አሉ። ፓሪስ ሳን ዠርማ ኦጎ ኢኪቲኬን በአንድ ዓመት የውሰት ውል ማስፈረሙን እንደዚሁ ሰምተናል። አሰልጣኙ ክሪስቶፍ ጋልቲዬ በፍጹም ፕሬስነል ኪምፔምቤ ክለቡን አይለቅም ብለዋል። አፊዘዋል። እንደውም እንዴት አይነት ቀልድ ነው ብለዋል እሳቸው። ሌላኛው ሪያድ ማህሬዝ አዲስ ኮንትራት ፈርሟል እና 31 ዓመቱ መሰለኝ አሁን ለተጨማሪ 3 ዓመታት በሲቲ የሚያቆየው ኮንትራት ተፈራርሟል። እና ግን ያው እንደዚህ ንስር አይን ያላቸው የእግር ኳስ ተከታታዮች የእጅ ስልኩን አይተውት ነበር እና ስልኩ screen ኑ ፈሷል፣ ተሰባብሯል ነገርና ኧረ አዲስ ወፍራም ኮንትራት ፈርመሃል ግዛ ብለውታል እና ኧረ ቢያንስ ቀይረው ምናምን ነገር ብለውታል።
እሺ፣
አሁን የአዲሱ ኮንትራት ደሞዝ ይግባና ቀይራለሁ አይነት ነገር ብሏል።
Screen ኑ ቢያንስ። አዎ፣ ግን ከዝውውር ጋር በተያያዘ ስማቸው ከዝውውር ጋር የሚነሱ ተጫዋቾች የ pre-season አካል እየሆኑ ነው አይደል? ዚንቼንኮ እኮ አሁን የማንቸስተር ሲቲ squad ውስጥ እንደተጠራ ሁሉ ሰምተናል።
ፍሬንኪ ዲዮንግም ወደ አሜሪካ የሚሄደው የባርሴሎና ቡድንን ዝርዝር ውስጥ አለበት።
አዎ፣ እሺ።
የመጨረሻ የጽሁፍ መልእክቶች አሉ። እነሱ እናንሳና መልእክት ሰምተን እንለያያለን። ለተሰንበት ግደይ ያደረገችው ትንቅንቅ አስገራሚ ነበረ፣ ድሉ ይቀጥላል ብሎናል መንሱር። ዡሪዮ አለም ለተሰንበት ግደይ ኮርተንብሻል፣ የእጅጋየው የቡድን ስራም የሚዘነጋ አይደለም ብሏል። መክብብ ክብሩ በ10,000 ሜትር በተገኘው ድል እንኳን ደስ አለን። የመጀመሪያ እንደመሆኑ መጠን ለሌሎች ብርታት ይሰጣል ብሏል። ይርጋለም ቸልሲ ሰላም፣ እንዴት ናችሁ? በ18ኛው የዓለም ሻምፒዮና በ10,000 ሜትር ለተሰንበት የመጨረሻው 10 ሜትር ሲቀር 100 ሜትር ሲቀረው ያሳየችው እልህ አስጨራሽ ትግል የሚያስደንቅ ነው ብሎናል። ይህ የመጀመሪያው ድል ነው፣ ገና ብዙ ይቀራል ብሏል እስማኤል ኢብራሂም። ያው እንዴት ባለ motivation እንደሆነ እነዚህ አስተያየቶች የተጻፉት በደንብ ማሰብ ይቻላል። አበባ አሰፋ ለተሰንበት አኩርተሽናል ብሏል። ቸልሲ በስተርሊንግ መምጣቱ ትክክለኛ ውሳኔ ነው ብሏል ሙለር ተስፋው። እስክንድር ተስፋዬ እንኳን ደስ አለን ኢትዮጵያችን ብሏል። ዳዊት ነብዩ ሀገርን መወከል ያለውን ትልቅ ኃላፊነት ለተሰንበት አስመልክታናለች፣ የቡድን ስራቸው ያስደንቃል ብሏል። የዘንድሮ የእንግሊዝ ፕሪሚየር ሊግ በጣም አጓጊ ነው፣ ሁሉም ክለቦች ራሳቸውን እያጠናከሩ ነው ብለናል። እንድሬስ መሐመድ የተባለ ሌላ አድማጫችን ደግሞ ተጫዋቾቻችን በተቆራረጡ የቪዲዮ ክሊፕ መዳኘት ከባድ ቢሆንም ዩናይትድ ወጣት፣ ፈጣን፣ ደፋርና ኳስ የሚችል ተከላካይ ያገኘ ይመስለኛል ብሏል። ሌላኛው ለተሰንበት ባለድል እንድትሆን የእጅጋየሁ የቡድን ስራ ትልቅ አስተዋጽኦ ነበረው። እውነት ነው፣ የግዛው አስተያየት ነው። ብላክ የሌቫንዶቭስኪ ወደ ባርሴሎና ማምራት ስጋት ያለበት ይመስለኛል። ባርሴሎና ከቅርብ ዓመታት ወዲህ ለታላላቅ ተጫዋቾች የሚመች ክለብ አይደለም ብሏል። ተስፋዬ ላምባ ማንቸስተር ዩናይትድ አያያዙ ጥሩ ይመስላል። በተለይ ኤሪክሰንን ማምጣታቸው ጥሩ ነገር ነው። የቸልሲ ግዢ በእቅድ አይመስልም ብሏል። በለተሰንበት አስደናቂ ገድል ኮርተናል ብሏል ግዛው ልመንህ። አበጀ ደግሞ ኩሊባሊ ትክክለኛው የሩዲገር ተተኪ ነው ብሎናል። ፍቅር የዲዮንግ ዝውውር እጅግ አሰልቺ ነው፣ ያለ ፍላጎቱ ማምጣቱም ተገቢ አይመስለኝም ብላናለች ወይ ብሎናል። አንዋር ደግሞ በለተሰንበት ድል መላ ኢትዮጵያን እንኳን ደስ አለን ብሏል። ኤሪክሰን በቴክኒክ በኩል ከፈርናንዴዝ የተሻለ ተጫዋች ነው ብሎናል። ፊሽ የባርሳ ዝውውር የተሳካ ነው፣ ክለቡ የፋይናንስ ስርዓቱን ለማስተካከል የሄደበት መንገድ የሚያስደንቃል ብሎናል። ያሬድ አሰፋ። ሁላችሁንም ከልብ እናመሰግናለን። አብራችሁን ስለነበራችሁ ከኛ ጋር ቆይታ ስላደረጋችሁ ምስጋናችን የላቀ ነው። የዕለተ ሰንበት ስል የዕለተ ሰንበትንም ጭምር በዛ አጥብቃችሁም አላልታችሁም ስሙት።
አንድ ላይ
ፕሮግራማችን እያደመጣችሁትን ይመስላል።